Okay፣ አዳዲስ ሰዎች ናቸው የሚታዩኝ። ባህሪያቸው ምን እንደሆነ አላቅም። በቤቱ ሕግ የሚያወሩ ናቸው። ምን እንደሆኑ አላቅም። ብዙ ጊዜ አዲስ ሰው ሳስገባ አዲስ ችግር ነው የሚገጥመኝ እና የምታውቋቸው ካሏችሁ ሌላ ቦታ ሲናገሩ እውቀታቸውን አይታችሁ የተደመማችሁባቸው አስገባ በሉኝ። አልደፍርም። እኔ ብዙ ጊዜ አዳዲስ ሰዎች ሲገቡ ይበጠብጣሉ፣ ወይም ደግሞ እንደገና እነሱን ማሳየት ምናምን ራስ ምታት ነው የሚሆነው። ምን አዳዲስ ነገሮች አሉ?
እኔ ልጀምር። እንግዲህ ብዙ አዳዲስ ነገሮች አሉ። አዳዲስ የወጡ አዋጆች፣ ህጎች።
ለምን እሱ ይጀምራል? እኔ ነኝ ቅድሚያ የገባሁት።
እኔ ምን አዳዲስ
ጀምራል? ዲያቆን ስለሆነ።
ጀምር ጀምር ጀምር።
አንተ ጀምር።
እኔ አባ ገዳ ልጅ እያለሁ ዲያቆን እንዴት ይቀድመኛል? በእናትህ።
እሺ፣ ምን አዲስ ነገር አለ መስፍኔ?
ዲያቆን የሚለውን አቁምና
አዲስ ነገር
ታላቅ ነኝ ብትል ያስኬዳል።
አዎ፣ ታላቅም ነኝ፣ ዲያቆን ነህ አውቃለሁ። ቴዲዬ፣ ቅድም አገር ቤት ያሉትን አስገብተህ በጣም እየሰማው ነበረ። እውነት ነው። ከአገር ቤት ከሆነ እውነት ነው። የአገር ላይ ያለው ህዝቦችን ድምፅ ነን እኛ። ከሩቅ ያለን ከውስጡ ከሚኖረው በጣም የተለየ ነው። ያ ህዝብ ነው ከተራበም ከተጠማም ከሞተም የሚቸገረው ያ ህዝብ ነው። እሱን አበረታታለሁ። ግን ቴዲ ግን ሰላም እንፈልጋለን የሚሉ ነበሩ ሁሉ። እዛ ምን አልኩኝና ሰላም የሚሉ ከሆነ ሁሉም የሆነ ሰይጣን አለ ፈልገን የምንይዘው አልኩኝ። አንድ ሰው ራሱን ተጠያቂ ለማድረግ የሚፈልግ የለም። ሰላም ነው የምንፈልገው ይላል። ይሄ ሰላም ያሳጣን አካል ኬት እናምጣ የሚለው ጥያቄ መጣብኝ እኔ። ሁለት፣ ኢኮኖሚ ችግር አለብን ይላሉ። ቲክቶክ እኮ ኢትዮጵያ ውስጥ ለማውራት ከባህር ዳር ከአማራ ክልል ሲልህ ነበራል። እዚሁ የአማራ ወንድሞቼ ደግሞ ኢንተርኔት block ተደርጎ አማራ እየተጨፈጨፈ ነው ብሎ ይነግሯል። ቲክቶክ ለመግባት እኮ high speed ኢንተርኔት ያስፈልጋል፣ ዋይፋ። ለሆድ ሳትጠግብ ቴዲን የሚከታተል ኢትዮጵያዊ ካለ fake news ነው ማለት ነው። ሁለት፣ አንድ ከሀገር ውስጥ አይደለውም ያለ ቱሉ ሚልኪ የሚባል የማውቀው ልጅ ነበረ እና የሆነ አክቲቪስት ወንድም ተገደለ አለ፣ እዚህ ስለምንታይ ብሎ ማለት ነው። ከኔ በታች ያለው ዲያቆኑ ወንድሜ፣ ስሙን አልጠራም።
ዲያቆን የሚለውን አትጠቀም።
እሺ።
ፖለቲካዊ
ከኔ በታች ያለው ወንድሜ ከኢትዮጵያ እኮ ነው የሚከራከረን። ከዚህ በላይ እሱ ወይ ኢትዮጵያ ውስጥ የለም ወይ ማርስ ነው ኢትዮጵያ ያለችው ማለት ነው። ከሱ በላይ እዚህ አንተ ቤት ቁጭ ብሎ መንግስትን በሚገባ የሚተች ሰው ኢትዮጵያ ውስጥ እየኖረ አክቲቪስት ከውጭ ስለሚያወራ ወንድሜ ስለሚገደል ነው የሚል fake ንግግር በጣም ያሳዝናል።
Okay፣ ምን አለ መሰለህ፣ በግለሰቦች ነፃነት ታምናለህ?
አምናለሁ።
እነዛ የገቡ ሰዎች ጥያቄውን በደንብ ሰምተህ ከሆነ አንተ አሁን በረገጥካት ምድር በእናት ሀገርህ በኢትዮጵያ ችግር የሆነብህ ነገር ምንድን ነው? ምንድን ነው ችግርሽ ብዬ ነው የጠየኳቸው። የእኔ ችግር ይሄ ነው። Even የእኛ እንኳን አላሉም። የእኛ እኛና እኔ ይለያያል። እኛ ሶስተኛ መደብ ተውላጠ አብዢ ቁጥር ነው። እነሱ የተጠቀሙት አንደኛ መደብ ነጠላ እኔ እያሉ ነው ያወሩት። የኔ ችግር ረሃብ ነው፣ የኔ ችግር ደህንነት ነው፣ የኔ ችግር ፍትህ ማጣት ነው፣ የኔ ችግር ሙስና ነው እያሉ ነው ያወሩት። ስለዚህ ለነሱ ነፃነቱን ለነሱ እንተውላቸው።
Okay፣ ልክ ነህ፣ ልክ ነህ፣ ልክ ነህ ቴዲዬ። እኔም ፕሮፓጋንዳ በነጠላ ትሰራለህ፣ ፕሮፓጋንዳ በ group ትሰራለህ። እኔ ደግሞ ለነዛ ተናጋሪዎች የራብ ጉዳይ ካለብህ public media ቅድሚያ የምትሰጠው ጉዳይ አይደለም። ቲክቶክ ቅድሚያ የምትሰጠው ጉዳይ አይደለም። ኢንተርኔት ቅድሚያ የምትሰጠው ጉዳይ አይደለም። ሆድ መብላት አቃተኝ እያልክ፣ ቤት ክራይ የሚከፍል ሰው አጣ፣ ቢሮ ውስጥ ነው የምተኛው እያልክ የ public media መረጃ ግን daily daily የምታዳምጥ ከሆነ ግፋ ብል ከሆድ የበለጠ ስማርትፎን ትጠቀማለህ ማለት ነው።
ያው እንግዲህ እሱ አሁን ይኸውልህ፣ አሁን እሱ አላስፈላጊ ሰዎች የኔትወርክ ወይም ደግሞ የኢንተርኔት access አገኙ ማለት አልተራቡም ማለት አይደለም።
በዚህ መልክ ይኸውልህ ቴዲ፣ ቢሮ ውስጥ ሪፖርተር ቢሮ ውስጥ ያድራሉ ወይም ቤተ ክርስቲያን ይሄዳሉ ከሚል፣ ስማ፣ ኢትዮጵያ ውስጥ አንድ መዳበሪያ ተሸከምልኝ፣ የቀን ስራ የሆነች ነገር ከዚህ እዚህ ውሰድ ብትል ሰው አታገኝም። እሺ አይሉም። 20 ብር 40 ብር ይለዋል። የሆነች ፌስታል ከዚህ ጋር እዚህ ጋር ለመውሰድ።
እና የመንግስት ሰራተኛ
ቢሮ ከሚያድር ወጣ ወጣ ብሎ ሰው እኮ ኑሮን ለማሸነፍ ከተፈለገ
እሱ እኮ አይደለም። አንተ የመንግስት ሰራተኛውን ይሄ በነገር ላይ አቅልለህ ስላየው ነው። ራበኝ ያለው የ10,000 ብርና የ5,000 ብር ደሞዝ ተከፋይ እኮ እንደውም ከፍተኛ ተከፋዮች ናቸው እኮ። አዲስ አበባ ከተማ አስተዳደር ውስጥ ለአንድ ጽዳት ሰራተኛ 1500 ብር ነው የሚከፍለው ከተማ መስተዳደሩ።
ቴዲዬ።
ቆይ ቆይ ልጨርስ። ቆይ ስማ። ከተማ መስተዳድሩ 1500 ብር ይከፍላል። አንድ ግለሰብ ለቤት ሰራተኛ 2500 ብር ይከፍላል። ጽዳት ምትሰራ አንድ ሴት የመንግስት ቢሮ ነው የምትሰራው። በመንግስት ቢሮ ነው የሚያዘው። በ1500 ብር ደሞዝ ወሩን ኑሪ ስትላት ይሄ ኢሰብአዊ ከሚባሉ ድርጊቶች ተርታ መመደብ አለበት። አንድ መንግስት 1500 ብር የሚከፍል ለጽዳት ሰራተኛ ይሄ እንደ ግለሰብ በቃ ይሄ እንደ ግለሰብ ሊያሳስብህ ይገባል። ተቸገረን ያሉት 1500 ብር የሚከፍሉ እነሱን ተዋቸው። እነሱማ ሌላ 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 level ላይ ናቸው ያሉት። እኔ ያነሳው ለሪፖርተር ያወጣው መረጃ 10,000 ብር የሚከፈላቸው ነው እያልኩ ያሉት። 10,000 ብር ማለት የመንግስት ሰራተኛው ሲቆራረጥ በኪሱ ስንት ይገባል? አዲስ አበባ ከተማ ውስጥ ቤት ልከራይ ቢሉ እኚህ ሰዎች ከአዲስ አበባ ውጭ ጥግ ላይ ሄደው እንኳን በ10,000 ብር አያገኙም ነው የሚባለው። ደሞዛቸው አንድ 10,000 ብር የሚከፈለው ሰው 10,000 ብር ማለት medical ዶክተሮች ናቸው። እንደ ሀገር ሊያሳዝን ይገባል። ተቆራርጠው 10,000 ብር እንኳን አይደርሳቸውም። እኚህ ሰዎች ደሞዛቸው የቤት ኪራይ አይከፍልም ሲባል ሊያስደነግጥህ ይገባል። ይሄን justify ለማድረግ ብዙ ርቀት ሳይሆን መሄድ ያለብህ እንደ አንድ ግለሰብ መፍትሄው ምንድን ነው? ሊስተካከልላቸው የሚችለው ነገር ምንድን ነው? አንዳንድ ጊዜ እኮ ከምትበጅተው በጀት እኮ በመቀነስ የሰራተኛውን መደብ ያውም ደግሞ ታማኝ ግብር ከፋዮች ናቸው። በቀጥታ ከደሞዛቸው ላይ ግብር የምትወስደው ከነሱ ነው። ሊያታሉ የማይችሉ የህብረተሰብ ክፍሎች ናቸው። በየሚዲያው ላይ አሁን በቅርብ መሰራለህ አንድ ፕሮግራም ይኖራል። በየሚዲያው ላይ የ medical ዶክተሮች ተመርቀው የሚዲያ የ host ኡ መቀለጃ ሲሆን ያያችሁት አንድ ሰው አለ። መቼስ ዶክተር ነህ ስራ የለም እንግዲህ እኔ አልታመምምልህ እያለ አንድ ነፃነት ማን ነው ያላገጠበትን የሕክምና ሰው አይታችኋል። አንገት የሚያስደፋ። ኢትዮጵያ ምድር ላይ 10,000 ብር የሚከፈላቸው ሰዎች እነማን ናቸው? እኚህ ሰዎች ናቸው ስለ ራብ እያወሩ ያሉት እንጂ 5,000፣ 4,000፣ 3,000 እሱን ማቶ እሱ ሌላ ነው። ስለዚህ አንተ ማሰብ ያለብህ ያሉበትን ችግር ከግምት አስገብተህ ለመፍትሄው መምጣት ነው እንጂ አይ ውሸት ነው ምናምን ስትል እንደገና በችግራቸው ላይ እንጨት መስደድ ነው የሚሆነው።
ቴዲ ይኸውልህ አንተም ፖለቲካ ትውስት አታድርገው። እኔ ያልኩት ኢኮኖሚ ችግር ኢትዮጵያ ውስጥ የለም አላልኩ። የኑሮ ችግር ኢትዮጵያ ውስጥ የለም አላልኩ። አሜሪካ አለ የኑሮ ችግር። አሁን እኔ የምኖርባት የዛሬ 15 ዓመት የሚኖሩ አሜሪካኖች ዛሬ የምንኖርበት የቤት ክራይ ይለያል። ካሊፎርኒያ ጥሩ አየር፣ ጥሩ weather ለመፈለግ የሚሄዱ ሰዎች፣ ምቹ አካባቢ ለመኖር የሚፈልጉ ውድ ይከፍላሉ የቤት ክራይ ለመፈለግ የሚሄዱ ሰው።
Mute አድርጉና እሱ አሁን ወደ ውይይቱ አልገባንም። Just ውሏችሁ እንዴት ነው በሚል የተጀመረ ስለሆነ እየሰፋ እንዳይሄድ ስለምነካካላችሁ እሱን ትከራከሩና ለአድማጭ ተመልካች እውቀት ሊሆን በሚችል መንገድ ተነትናላችሁ። አንቴ እሺ፣ ምን አዲስ ነገር አለ?
እንግዲህ ያው በሳምንቱ እንግዲህ በየሳምንቱ የተለያዩ አዋጅ፣ የተለያዩ ህጎች፣ የተለያዩ አንቀጾች ይረቃሉ ሀገራችን። እንግዲህ በጣም የሚገርም ነው። በዚህ ሳምንት እንግዲህ የሰማናቸው ሁለት basic የሚባሉ point ኦች አሉ። አንደኛው ንብረት የማስመለስ አዋጅ የሚል already ረቂቅ አዋጅ ነው። Almost የተነሳበትም ጥያቄ የለም። ንብረት የማስመለስ በሶስት መንገድ ነው። አንደኛ ወንጀለኛ የሆኑ ሰዎች፣ ሁለተኛ በወንጀል ያልተጠየቁ፣ ሶስተኛ በወንጀል ቢጠየቅም ባይጠየቅም የሚል በሶስት አይነት ከፋፍሎ ያስቀመጡት። የሚገርም ነው። የዜጎችን ንብረት በቀጥታም ሆነ በተዘዋዋሪ ምንጩ ያልታወቀ ይላል። የመጀመሪያው ምንጩ ያልታወቀ የሚባለው ማንም ሰው ከ5 ሚሊዮን በላይ የሆነ ካፒታል account ውስጥ ከተገኘና ያንን ያገኛል ተብሎ ካልተገመተ፣ ደሞዝተኛ ሊሆን ይችላል፣ something by any means ያገኛል ተብሎ ካልታሰበ ይህ ሰው በቀጥታ የሚሆን በተዘዋዋሪ ይያዛል ማለት ነው። ከውጭ ነው ያገኘሁትም ካለ በባንክ የመጣበት statement ያስፈልጋል ማለት ነው።
አሳማኝ ምክንያት ማቅረብ ካልቻለ ይወረስበታል።
ይወረሳል ብቻ አይደለም፣ መወረስ ብቻ አይደለም። ይሄ ደግሞ ህጉ የሚሰራው 10 ዓመት ወደኋላ ይሄዳል። 10 ዓመት ከዚህ በኋላ ይሄ መንግስት ከመምጣቱ በፊትም ያለውን ጭምር ጊዜ ነው የሚያካትት። ስለዚህ ይሄ አዋጅ አሁን በቅርቡ ይተገበራል። ሌላኛው የተተገበረ ወይም የተፈቀደ ሌላኛው አዋጅ ምንድን ነው? የውጭ ሀገር ባንኮች ኢትዮጵያ ውስጥ ገብተው እንዲሰሩ ተፈቅዷል።
ይሄ ማለት ባለስልጣናቶችን አይመለከትም። ያው ሰፊው ህዝብ ነው፣ ለሰፊው ህዝብ ነው።
ህግ ከሆነ የሚወጣው፣ አዋጅ ከሆነ፣ ሁሉንም ኢትዮጵያውያን የሚያካትት ከሆነ ባለስልጣኖቹ ኢትዮጵያዊ ዜግነት ካላቸው መጠየቅ አለባቸው። ነገር ግን የኢትዮጵያ ህግ እንደምታውቀው ነው። የሚፈልገው ላይ ይሰራል፣ የማይፈልገው ላይ ይሰራል። በነገራችን ላይ ህጉ ብትኖርም ባትኖርም፣ በወንጀል ብትከሰስም ባትከሰስም፣ በወንጀል even ተከሰህ እንኳን ከወንጀል ነፃ ብትሆን፣ ከወንጀል ነፃ ስለሆንኩኝ ሀብቴ እንዳይወረስ ብለህ ይህን እንደ መቃወሚያ ማቅረብ አትችልም። ከተከሰስ ንብረት ከተያዘ ተያዘ ነው። ለዚህም ደግሞ የፍትህ ሚኒስተር የዜጎችን ለፍትህ ሚኒስተር ስልጣን ሰጥቷል። የዜጎችን ሀብት ተጠርጣሪ ነው ብሎ ባመነና በፈለገ ጊዜ በ3 ቀን ውስጥ የማገድ፣ control የማድረግ መብት ተሰጥቶታል። በፊት በፍርድ ቤት ብቻ ነበር የሚችል። ስለዚህ የፍትህ ሚኒስተር በ3 ቀን ውስጥ block ካደረገ ሀብትህን አቃቢ ክስ ይፈጽምብሃል።
ማጥቃት የሚፈልጉት ባለሀብት ግለሰብ ካለ
ከሀገር ከሸሸ ሁሉ ይላል specification ኑ ላይ ወደታች፣ ከሀገር ከጠፋ፣ ከሸሸ፣ ምን ካለ ሁሉ በሌለበትም ውሳኔ ተሰጥቶ ሀብቱ ይወረሳል። Which means ማንንም ሰው ከፈለጉ specifically group የሚሆን ግለሰብ attack ማድረግ ይችላል። ሌላ የውጭ ሀገር ባንኮች ሀገር ውስጥ ገብተው እንዲሰሩ ተፈቅዷል። እሱ የራሱ የሆነ ከፍተኛ የሆነ problem ኦች አሉት። ኢኮኖሚ ላይም ሌላ ሌላ at the same time advantage ም disadvantage ም ብለን እኩል ለእኩል ማየት እንችላለን። ጎን ለጎን negative side ኡን ብቻ ማናይ ከሆነ ማለት ነው። At the same time እንደገና ደግሞ የውጭ ሀገር ዜጎች በፊት ሀገር ውስጥ ቦንድ እንዲገዙ ወይም ደግሞ የሀገር ውስጥ ያሉ ነጋዴዎችን ጫና እንዳይፈጥሩ፣ ግለሰቡም ዜግነት፣ የኑሮ ውድነት እና ብዙ ምክንያቶች አሉ። እነሱ ላይ ጫና እንዳይፈጥሩ ተብሎ የውጭ ሀገር ዜጎች በቀጥታ ቦንድ መግዛትም ይሁን አክሲዮን፣ ሌላ ሌላ ነገሮችን ማድረግ በፊት አልተፈቀደላቸውም ነበር። አሁን ተፈቅዶላቸዋል። ስለዚህ already አገሪቱ open የሆነችበት situation አለ። በጣም የራሱ የሆኑ advantage ኦች አሉት። ሌላኛው ያው ቀደም ስላነሳቸው ሌላ ነገር አናይም። የኢሰመኮ መግለጫም አሁን ሰሞኑን ያወጣው አለ። በሶማሌ እና በአፋር መካከል ጦርነት መቀስቀሱን እና ዜጎችን እየሞቱ እንደሆነ፣ ብዙ ሀብትም እየጠፋ እንደሆነ እሱን መግለጫ አውጥቷል። እሱን የተወሰነ ነገር ብናይ ሌላኛው
ሌላው አማራ ክልል ላይም አሁን ወደዚህ ልገባ ስል ያየሁት የጊዜያዊ አስተዳደሩ የ TPLF ሰራዊት ገብተው የሚያደርሱብን ጫና መቋቋም አልቻለም በሚል ሰላማዊ ሰልፍ ተደርጓል እና እሱንም
አዎ፣ እሱም በአማራ ክልል በጸለምት አካባቢ ገብተው የማህበረሰቡን የዕለት ተዕለት እንቅስቃሴ ገበያ ሁሉ መቋቋም ሰው አቅቶት ገበያ ሁሉ መሄድ እስከሚያቆሙ ድረስ የዕለት ተዕለት እንቅስቃሴያቸውን የታገተበት ሁኔታ አለ። እሱን ያው ወደ ኋላ በደንብ የምናየው case አጀንዳም በአማራ ክልል ጉዳይ የሚል ስለያዝክን እነዚህ ምናልባት እንደ አጀንዳ ባያዙ እንኳን ኢኮኖሚው ላይ የሚፈጥሩት አንዳንድ ነገሮች አሉ። የበጀቱን በደንብ ማየት ፈልጋለሁ። የሲንጋፖሩም ጉብኝት ትንሽ አንዳንድ ነገሮችን relatively ብናይ ሲንጋፖር ማናት፣ ኢትዮጵያ ማናት? የ6 ሚሊዮን ህዝብ ያላትን ሀገር ከ120 ሚሊዮን ጋር ካለው ጋር at same time landlocked የሆነችን ሀገር ከመላ ደሴት ከሆነች ሀገር ጋር የምናወዳድርበት መንገድ እና የኢኮኖሚያችንም source በ manufacturing ላይ እና እነሱ በ manufacturing እና በ boat እና የወደብ አገልግሎት ያደጉ ሀገርን በግብርናና landlocked የሆነች ሀገር ጋር experience ወስደናል ብለው ያቀረቡበትን መንገድ አንዳንድ ነገሮች ብናይ፣ ሌላው የበጀቱ ነው። እሱ በደንብ እመጣበታለሁ። አጀንዳ ስላረከው ማለት ነው። እነዚህ አጀንዳ ስላልተደረጉ ነው ዝም ብዬ የነካካኋቸው።
በጣም አሪፍ፣ thank you። አንተ ዩናይትድ አማራ ኔትወርክ ለምንድን ነው ቀይ ያሳያል?
ቴዲ፣ የሆነ ነገር ልበል እንዴ አስፈቅጅ።
ቆይ፣ እየመጣው ነው ወደ አንተ በመደዳ። እሺ ዩናይትድ አማራ።
ጨምረው አጀንዳ የለም። ምክንያቱ የምታመጣ አጀንዳዎች በጣም ጠንካራና ወቅታዊ ስለሆኑ እዛ ላይ አትኩረን እንድንነጋገር እድል ስለሚሰጠን በዛ ቢሆን እላለሁ። በአጠቃላይ ግን እዚህ የምንመጣው ሰዎች ምናልባትም እኛ ከመግባታችን በፊት ቴዲ ለናሙና ከኢትዮጵያ እያቀረበ ያናገራቸው ሰዎች ብናይ ጥሩ ነው። ከአይምሮአችንን አጽድተን እኔ በጣም አሁን ካለኝ አስተሳሰብ እንደው ትንሽ እንትን ያደረገልኝ ነገሮች አሉ። ሁለት ልጆች በተለይ የተናገሩት፣ አንድ ሴት ከናዝሬት እና አንድ ወንድማችን ከአምቦ አካባቢ የተናገሩት ንግግር ምን ያህል የኢትዮጵያ ሕዝብ ችግር ውስጥ እንዳለ፣ ሁላችንም በየራሳችን ችግሮችን ለጥጠን ብንሄድም እንኳን የኦሮሞ ማህበረሰብ ምን ያህል ችግር ውስጥ እንዳለ ራሱ ከአንደበታቸው አንዳንድ ድንቅ ዜጎች እየወጡ የሚናገሩት በድፍረት እየሰማን ነውና እያየን ነው። ግን እኛ በዚህ ስለ አማራ፣ እኔ በበኩሌ ስለ አማራ ወይም ደግሞ የአማራን ህዝብ ትግል ስናገር ሌላውን ህዝብ deny አድርጌ አይደለም፣ ረስቼ አይደለም፣ ተጠቃሚ ነው ብዬ አይደለም፣ ወይም ደግሞ የስርዓቱ ዋና ዋና አንኳር ነው ብዬ አይደለም የማደርገው። የራሴን ችግር አጉልቼ መናገር ስላለብኝና የአማራ ህዝብ እየደረሰበት ያለው መከራ ለማሳየት ስል ነው እንጂ የኦሮሞ ህዝብ በዚህ ስርዓት ምን ያህል ቅርቃር ውስጥ እንደገባ፣ እንዲያውም በሁለት ቢላ የሚመታ ሆኗል። በሌላ በኩል የስርዓቱ ባለቤት ነህ ተብሎ እንዲቀጠቀጥ፣ በሌላ በኩል ደግሞ እንዲሁም የስርዓቱ ከአብራኩ የወጡ ሰዎች እያሰቃዩት እንዳለ ማሳያ ነው። ስለዚህ በስና ስርዓቱ ምን ያህል ለማንም ምህረት እንደሌለው ማሳያ ነው። ትኩረት ብንነጋገር ጥሩ ነው እላለሁ። እንደ አይምሮ እንዳለው ሰው መጪው ደግሞ ምን ሊመስል ይችላል ብለን ማሰብ አብሮነታችን፣ ቀጣይነታችን ወደፊት እንዴት እናየዋለን የምን ሰዎች ካለን ነው። ያጣቻ ብንፈልግም እንኳን ይሄ ከመጣበት okay። እና ይሄን ነው የምለው። ቴዲ ብዙ ጨምሮ የለም፣ ወደ ላይ እቀጥላለሁ። እሺ።
በነገራችሁ ላይ እዚህ social media ላይ መሬት ላይ ያለውን የአማራን ሕዝብ ችግርና በደል በሚገባው organized ሆኖ ላላወቁ ሰዎች በጨዋ ቋንቋ ከሚናገሩ የአማራ ፖለቲከኞች በጣም ምስጉን ፖለቲከኛ ዩናይትድ አማራ አንዱ ነው። ሁልጊዜ መጠንቀቅ ያለብህ ለህዝቡ ስትል ሀሳብን የምትሸጥበትን ቦታ መምረጥ አለብህ። ተበክለው እንዳይበክሉ አንተም መሬት ላይ ያሉ ብዙ ሰዎች ምስጋና አድርስልን ይላሉ። መሬት ላይ ያሉ ሰዎች ያሉበትን ሁኔታ በአግባቡ ስለምትናገርላቸው አመስግንልን ይሉናል። በዚሁ እንድትቀጥል ነው። የማታውቁትም ካላችሁ follow አድርጉት። ቤቱን ከፍቶ live በሚገባም ሰዓት ቤት ከፍተህ live ስገባ አላውቅም ካለ እሱ ጋርም እንደዚሁ እየገባችሁ ትክክለኛ የሆነውን መሬት ላይ ያለውን የህዝቡን ችግር እንድትረዱ ይሁን። እሺ፣ ቡኖ በደሌ፣ ቡኖን ለማታውቁ ሰዎች የብልጽግና ፓርቲ ደጋፊ ነው። ማስተዋወቅ አለብኝ።
ቴዲ፣ እንዴት ናችሁ?
ሰላም ናችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም ነው። እንግዲህ ኢድ ሙባረክ ብያለሁ። ሙስሊም ለሆናችሁ ያው አመት በዓል ነበር ዛሬ፣ የአረፋ በዓል ነበር። እንግዲህ በሀገሪቷ ላይ ያው አረፋ በዓል በጣም በተረጋጋ ሁኔታ የከተማው የእቃዎች ዋጋ
ተሜ ታች አንድ እየጻፈ ነው።
ተሜ ያለ የታል?
እሺ፣ እንግዲህ የገበያ ዋጋም በተረጋጋ ነበር። በሚገርማችሁ ሁኔታ በሰላም ነው የተከበረው። በጣም ሰሞኑን ያው ቴዲ ባለፈው ሳምንት ከተላለፈው ከነበሩ አጀንዳዎች እንግዲህ አማራ ክልል ውስጥ በደሴ ከተማ ከፍተኛ የተቃውሞ ገጥሞታል። አሸባሪ ቡድኑን ህዝቡ ሰላማዊ ሰልፍ ዛሬ ሰላማዊ ሰልፍ በሚመስል ሁኔታ ሀሳቡን አስተላልፈዋል። ጽንፈኛው ላይ ውሳኔ የማስተላለፍ ሁኔታዎች ታይቷል። ከዛ ውጪ ማክሮ ኢኮኖሚያችንን በተመለከተ አይሰማም?
እኛ እየሰማን ነው። ይሰማል፣ ይሰማል።
Okay፣ ይሰማል ቴዲ?
ይሰማል።
Okay፣ ማክሮ ኢኮኖሚያችንን በተመለከተ እንግዲህ ኢትዮጵያ ወደብን የመጠቀም መብቷ ሙሉ በሙሉ በምንል ደረጃ ቦታዎች ተለይቶ strategic የሆነ ቦታ ለኢትዮጵያ መንግስት ተበይኗል። በዚህ ሁኔታም የመጨረሻዋ እንትን ነው የሚቀረን፣ እዛ ላይ አንጻራዊ የሆነ ምንም ሳንጎዳ እንደ ሀገር በሚገባው ልክ ተጠቅመን የሚገባቸውን የምንሰጥበት ያንም በትክክል እንትን እያለ ነው። ይህም አንዱ አጀንዳ ቢደረግልን ደስ ይለናል። ደሞዝን በተመለከተ ቴዲሻ በጣም እውነት ነው ያልከው። ትንሽ ማለት እችላለሁ። መንግስት ሰራተኛ ደሞዝ ላይ
በቃ እሱ ስለተያዘ መሀል በደንብ እናወራለን። እዚህ ውስጥ የሚያደምጧቸው ሰዎችም ስላሉ ለነሱ ግንዛቤ ሊያስጨብጥ በሚችል መንገድ ለህዝቡም ለተበዳይም ለበዳይም ተብሎ ለሚከሱ ሰዎች እሱም በደንብ እናወራለን። ዶክተር ሁሪ ሰላም ነው?
ሙትን ላንሳ። ቴዲ ሰላም ነው ወይ? እንዴት ነህ? በጣም ሁሌ እከታተልሃለሁ። እድል ለማግኘት አልቻልኩም። አመሰግናለሁ። ኢትዮጵያኖች አንድ ላይ መተን እንደዚህ ስናወራ በጣም ደስ የሚል ነገር ነው። ግን ምንድን ነው የመተቸት ሁኔታ ነው እንጂ እያቀረብን ነው ለዛች ለሀገር ወይም ለሕዝባችን ምንድነው የሚጠቅመው ነገር እስካሁን ድረስ ምንም ያየሁት ነገር የለም። ውሃ በወቅቱ እምቦጭ እንደሚባል ነገር ነው አካሄዳችን ማለት ነው። ግን ምንድን ነው ወደ topic ኩም ሳልነካካው አንድ የሆነ ከፈቀድክልኝ ትንሽ ሀሳብ ለመግለጥ እፈልጋለሁ ማለት ነው። ምንድን ነው መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ እሱም ብሄድ ከሱ የባሰ ወይም ጅብ ነው እንጂ ቢመጣው ከሱ ወይም ቆንጆ ነገር ለዛች ሀገር ያስባል ብለን እናስበው ላይመጣም ይችላል ማለት ነው። ግን እኔ ብልጽግና ደጋፊ አይደለሁም፣ የኢትዮጵያ ሕዝብ ደጋፊ ነኝ። ኢትዮጵያኖች ሁላችንም አንድ ላይ ለሀገራችን እንዴት አድርገን ሀገራችን እንዴት እንደምናሳድገው ብዙ ሀሳብ ብንሰጥ እኔ ደስ ይለኛል። ችግርን ጠዋትና ማታ ችግርን የምንቆፍር ከሆነ ለሀገራችን እንዴት አድርገን እንደምናስበው እኔ በጣም ነው የማሳዝነኝ፣ ለዛች ለሀገር ለኢትዮጵያ ማለት ነው። አንዳንዱ ውሃ ትንሽ ዶክተር ደም ወስዶ ሳይ ወይም ኦነግ ሆኖ ይወጣል ወይም ፋኖ ሆኖ ይወጣል ማለት ነው። ስንናገር ለሁላችንም የሚመስለንን ነገር ልንናገር እንችላለን። ግን እስካሁን ድረስ ለዛች ሀገር ይጠቅመናል የምንለው ነገር ቴዲ የተናገርነው ነገር የለም ማለት ነው። እኔ አሁን አንዳንድ ሰዎች አማራ ጠላታችን ነው ወይም ኦሮሞ ጠላታችን ነው ሊሉ ይችላል። ኦሮሞ እኔ አሁን ቴዲ ሐዋሳን አልጠላውም፣ ወንድሜ ነው። አባቴን አልገደልም፣ እናቴን አልገደልም። የአንድ ሀገር ሰዎች ነን። ኢትዮጵያዊ ንጹህ ኢትዮጵያዊ ነው ማለት ነው። ግን እስቲ ያችን ሀገር ከሶማሌ ጋር ስናወዳድር፣ ያችን ሀገር ኢትዮጵያ የምትባለውን ወይም ከሌላ ሀገር ስናወዳድር ለእኔ ራሱ shame ነው የሚይዘኝ ማለት ነው። ኢትዮጵያ ከየትም ሀገር መወዳደር የማንችል ሀገር ናት ብዬ ገምታለሁ። ምንድን ነው?
ስለዚህ አሁን ትንተና ውስጥ አልገባንም ገና። እኔ የነገርኳችሁ ነገር አለ፣ እዛ ላይ ሊጨመር የሚገባውን በአንኳር በአንኳር እንድትነግሩኝ ነው።
የመንግስት ደሞዝ ላይ በኋላ ልናገር ወይስ ነጥብ?
ገና አልተጀመረም እኮ ያ ገና። Okay፣ እሺ። ሌላ አንዳንዴ ሌላ ቦታ በሰማችሁት ጆሮ እንዳልመጣችሁ ጥንቃቄ ማድረግ አለባችሁ። ከፍተኛ ጥንቃቄ ማድረገው አንዳንድ ሰው ሌላ ቦታ በሰማው ጆሮ ይመጣና እኔ ቤት የሰማ ይመስለዋል። እኔ ቤት የሚገቡ ሰዎች በጣም ማከብራቸው፣ በእድሜ ታላላቆቼም ቢሆኑ ምነግራቸውን የሚሰሙ፣ ለህዝብ ለአድማጭ ተመልካች ክብር ያላቸው ናቸው። ተው ስላቸው ተስማምተው እሺ ብለው የሚተው ናቸው። እስከ ማቀው ድረስ አጸያፊ ንግግር የምንላቸውን እንኳን፣ የጎንዮሽ ዘለፋ እንኳን በመፍራትና በመንቀጥቀጥ ነው የምናስቆመው። ይሄ በእናትህ በአባትም ኦሮሞ ብትሆን የኦሮሞ ህዝብ ላይ የመናገር መብት የለህም ነው። እኔ የተሰራሁበት ማዕቀፊያ ነው። በእናትህ በአባትም አማራ ብትሆን የአማራ መሬት ላይ ያለው የአማራ ህዝብ ላይ እንደፈለክ የመናገር መብት የለህም። የአማራ ልጅም ብትሆን አወርድሃለሁ። ምክንያቱም መሬት ላይ ያለው ህዝብ ችግሩ ሌላ ነው። አንተ ችግሩ የሌለበት ቦታ ላይ ሆነ የመናገር መብት የለህም። ትክክልም ስላልሆነ ብዬ ማስቆም ነኝ። በጣም በጥንቃቄ ነው የሚያወሩት። ስለሚናገሩት ንግግር ያውቃሉ። በጨዋነታቸው በብዙ ቦታ ላይ ምስክርነት የተቻራቸው ናቸው። እነሱን ይመለከታል ብዬ አላስብም። እንደዚህ አይነት ነገር የለም እዚህ። እዚህ በፖለቲካ ነው፣ በፖለቲካ ቋንቋ የምናወራበት ቤት ነው። ያ ከግምት ብታስገቡ ለማለት ያህል ነው። ታሜ እንኳን ደህና መጣ።
እንኳን ደህና ቆያችሁ ወዳጆቼ፣ ሰላም ናችሁ?
አለን አለን፣ ሁሉ ሰላም።
እንኳን ለአባቶች ቀን አደረሳችሁ ብያለሁ። አባት ለሆናችሁ።
የአባቶች ቀን ነው። በዛ ላይ ደግሞ ለመላ የእስልምና እምነት ተከታዮች
ለመላ እስልምና እምነት ተከታዮች እንኳን ያደረሳችሁ።
Double በዓል ነው።
Double በዓል ነው። አባት ለሆናችሁ ሆናችሁም ደግሞ አንዳንዱ እኮ ሆኖ ይደብቃል። ለደበቃችሁ በሙሉ እኔ ነኝ በል እስኪ በቃ እመን። ያላመናችሁ
እመኑ ይሻላችኋል።
የአንዲት ቀን ስህተትም ቢሆን ሌላ ነገር ውስጥ ስሜት ብሔራዊ ስሜትን አነውልሎት አስረግዘም ወልደም ከሆነ እመን፣ በቃ ልጁ ያንተ ነው። እንኳን ለአባቶች ቀን አደረሰ። በቃ እኔ ይላል። አሁን አንዱ አቦና የተባለ ሰው አምኗል። ከአሁን ሰዓት ጀምሮ ተቆራጭ አድርግ ለልጅ ከምታገኘው፣ እኔ አይደለሁም በላሉ ደግሞ። እሺ ታሜ፣ የሚጨመር ነገር አለ?
I think ሁሉንም ነገር ብለዋሉ። በተለይ shocked የሚያደርጉ አንዳንድ አዋጆች እየወጡ ቅድም አንቴና አስቀምጦታል። በኋላ አልሰማውም ከሆነ ወይም ሌሎቹ ብሎ ሊሆን ይችላል። በተለይ የአቃቤ ሕግ ከፈቀደ የግለሰቦች ቤት እንደሚፈተሽ የሚያደርግ አዋጅም እየወጣ ነው። ይህንን ብላችሁ ከሆነ አልሰማውም።
በዜና አይቼዋለሁ። ይሄ በተለይ የግለሰብ ስልኮችን የመበርበር ስልጣን እንዲሰጠው
እሱን ብላችሁ እሱ አዋጅ እየወጣ ነው።
ባንክ account ንም ያካትታል። በነገራችን
እኔ በእንትን አላልኩትም፣ በአዋጅ ደረጃ ስላልጸደቀ በዜና ደረጃ ሰምቻለሁ። እናንተ ግን የመንካት መብታችሁ ያለውን
እየመጣ ነው፣ እየመጣ ነው።
እሱን እናወራለን በሰፊው።
ሀሳቦቹ እዚህ ጋር አሁን ስናመጣ ቀርበው ምንድን ነው የገጠማቸው እስከሚለው ድረስ ነው የምናየው።
Okay።
አሁን እኔ ቅድም ሀሳብ
አዋጅ እውነት ለመናገር አዋጅ ሆኖ ማለት አዋጅ ሆኖ draft ኡ ተዘጋጅቶ የኢትዮጵያ ፓርላማ ውድቅ ያደረገውን አዋጅ እኔ ሰምቼ አላውቅም። ስለዚህ አይመጣም የሚል እምነት የለኝም። የትኛው ምክር ቤት ተመካክሮ ስለሚጥል ነው ላይመጣ ይችላል የምንለው እና ስለዚህ አዋጅ ሆኖ ይመጣል። በተለይ ሁለቱ ሌሎች ነገሮች እንዳሉ ሁለቱ ህጎች ኢትዮጵያ ውስጥ game changing ህጎች ናቸው በብዙ ነገር። አሁን ያልኩት ህግ አፋኝ dictatorial መንግስት እንዲመጣ ያደርጋል። እኔም አንተም በዛ ከተማ ውስጥ የሚከሰው ደግሞ አቃቤ ህግ ነው ማለት ፈቃድ የሚሰጠው አቃቤ ህግ ራሱ እኮ ከሳሽ ነው፣ የመንግስት ተወካይ ነው።
Okay፣ እሱን እንተነትናለን።
እና እሱን ጥንቃቄ አድርጎ በጣም አደገኛ ህግ ነው። ሁለተኛ የዲያስፖራ ህግ ነው። አሁን እኔ ዲያስፖራ ህግ ብዬ ያለው ያንን አንቴና ነክቶታል። እሱ ላይ እናወራለን። ሁለቱንም ያዝልኝ። እኛ ባጀት
እዛው እንዳንፈጅ ቶሎ ቶሎ ወደ ሌላ
አንዷን reason ብቻ ልናገርና የቀረበበት ምክንያት ለፓርላማ ቀርቦ
አሁን አይደለም።
እንመጣለን።
አይ፣ ለፓርላማ ቀርቦ የተባለው ልነግርህ ብዬ ነው።
ቆይ ቆይ፣
ለፓርላማ ቀርቦ ይህ ህግ በአስቸኳይ ቢፈጸም ይቻላል ነው አስተያየት የሰጡት አባላቱ እንጂ የተቃውሞ የለም። እሱን ለመንገር ብቻ ነው።
እናያለን። እሺ።
ሌላኛው ባጀት እሱ ላይ ተነስቷል። አጀንዳ ላይ ተይዟል። በተለይ እሱ ላይ detail ነገር ማውራት አለብን። ምክንያቱም እሱን detail ላይ እንመጣለን። I think እሱንም ይዛችሁ ከሆነ
የምትገቡ ሰዎች ደግሜ ደጋግሜ የምነግራችሁ stage ላይ ካሉ ሰዎች ጋር በዚህ ከፍታ እንደምታወሩ እርግጠኛ መሆን አለባችሁ። ይሄ አምታተህ እንዳታልፍ፣ እኛና እነሱ እያልክ አምታተህ የምታልፍበት ቤት አይደለም። ፖለቲካን በፖለቲካ ቋንቋ እንደምታወራ እርግጠኛ ካልሆንክ ለአድማጭ ክብር ሲባል አወርዳለሁ። ምክንያቱም የተረጋጋ ነገር መስማት አለባቸው። እዚህ ጋር ጊዜያቸውን ሰውቶ የሚያደምጡ ትልልቅ ሰዎች አሉ። መምህራኖቻችን ሊሆኑ የሚችሉ አባቶቻችን፣ እናቶቻችን፣ ወንድሞቻችን የሰከነ ውይይት፣ እውቀት ሊሆነን የሚችል ውይይት ልንሰማ ነው የመጣ ነው ብለው የተቀመጡ አሉ። በዚህ ቀደም አስቀድሜ እነግራችኋለሁ። ከዛ በዛ ነው መሄድ ያለብን። ስትልኩም በዚህ ደረጃ ላወራ ልተነትን እንችላለሁ ብላችሁ እርግጠኛ ሆናችሁ መላክ አለባችሁ። ምናልባት ፈገግ ካሰኛችሁ አላውቅም። ሰሞኑን አንድ የሰማሁት አንድ ዲያስፖራ ወደ ሀገር ቤት ሲገባ ሲፈተሽ እንትን ተገኛሉ። ይሄ ላስቲኩ ተገኛሉ። ይቅርታ ለወግ አጥባቂዎች ስሙን እንዳልጠቅስ ብዬ ነው። እና ብዙ ነው የተገኘበት። ደግሞ ሰውየው በሻንጣ ነው የሞላውና ደንግጠው ምንድን ነው ምናምን አሉት። አይ እኔ ራሴን ለመጠበቅ ነው፣ ብዙ ብዙ ነገር ስለምሰማ ራሴን ለመከላከል ብዬ ነው አስቀድሜ የተዘጋጅቼ አለ። ሻንጣ ሙሉ አሉት። አዎ ሻንጣ ሙሉ። ይሄማ መከሰስ አለበት፣ ቢገባንም ባይገባንም ይህን ሰውዬ መከሰስ አለብን አሉ። ሲያስቡ ግን በምን ወንጀል ይክሰሱት? እና መጨረሻ ላይ አቃቤ ሕጉ እናት ሀገርን አስገድዶ በመድፈር ወንጀል ከሰሰው አሉና አስገድዶ ለመድፈር ሲንቀሳቀስ እጅ ከፍንጅ በመያዙ እና ከሀገር ውጭ ሻንጣ ሙሉ ላስቲክ ይዛችሁ የምትሄዱ ሰዎች በሻንጣው ፈንታ ጫማ፣ ልብስ ምናምን ያዙ። ይሄ ሁሉ አትያዙ ለማለት ያ ነው። ኤልሲ ከበደ Pro Africanist ይሰማል? ቪዲዮ አላበራሽም። ኤልሲ ይሰማል? ኤልሲ ከበደ።
አቤት።
ቪዲዮሽ አልበራም።
ስራ ቦታ ስለሆንኩኝ ቪዲዮ አላብራም።
እሺ እናትዬ፣ ለዚህ ነው እኔ አዳዲስ ሰው ማስገባት ይከብደኛል ምለው፣ ጊዜ ይፈጅባል። ቪዲዮ ገና እነሱ ገና ቪዲዮ እሱን እኮ ንገሯቸው እንጂ ቪዲዮ አብራ አታብራ የዛሬ 6 ወር የተሆነው ጉዳይ ነው። የዛሬ 7 ወር አሁን ቪዲዮ አበራለሁ አላበራም ካለች እቺ ልጅ ገና አጀንዳውንም አልሰማችም ለማለት ያለው ከክብር ጋር ነው ያወረድኳት። አባቴም እናቴም ብትመጣ ቪዲዮ ካላበሩ ይወርዳል። ህግ ህግ ነው። ስለዚህ የ7 ወር 8 ወር የተሆነውን ጉዳይ እንትን አትበሉ please፣ አስቀድማችሁ አድምጣችሁ ግቡ ብሎ ለዛ ነው። Okay፣ ስለመጣችሁ ከልብ እናመሰግናለን። እዚህ ጋር እያደመጧችሁ ያሉ ብዙ ሰዎች አሉ። አድማጭ ተመልካች መከበር አለበት። ሁልጊዜ ስናወራ መሰመር አለበት። ፖለቲካችንን ማስመር አለብን። መስፍን ፈይሳ ስታወራ እንደ ብልጽግና ነው የምታወራው። አንተን የሚሰሙ ሰዎች አንድ የብልጽግና መንግስት ባይወክልን ቢወክልን የብልጽግና ደጋፊ ነው። በብልጽግና ደጋፊ ውስጥ ኦሮሞም፣ አማራውም፣ ትግራይም ሁሉንም ይዘናል ብላችሁ ነው የምታስቡት። እንደዛ ነው የምታወራው። ከአንደበትህ የሚወጣው አስጸያፊ ንግግር መንግስት እንደሚናገራቸው የማሰብ መብታቸው የተጠበቀ ነው። ስለዚህ በጨዋነት ነው ማውራት ያለብህ። ስትናገር ለአንድ ለፋኖ ደጋፊ ከሆነ ለአማራ ፋኖ ደጋፊ እያልክ ነው ማውራት ያለብህ እንጂ ለአማራ ህዝብ አይደለም። የአማራ ህዝብ መሬት ላይ ያለው እዚህ ጋር እያደመጠህ ያለው ነው። ስለዚህ ፋኖ በትጥቅ ትግል መንግስትን ጠላለሁ ብሎ እንቅስቃሴ እያደረገ አካል ስለሆነ ይድረስ ለፋኖ እያልክ ነው የምታወራው። እያንዳንድ አረፍተ ነገር ፋኖ፣ እሱንም ስታናግሩት ከላለ ወንድሜ የብልጽግና ፓርቲ ደጋፊ እንግዲህ የመንግስት ሰዎች እያላችሁ ነው መጠቀም ያለባችሁ እንጂ የወጣበት ማህበረሰብ ኦሮሞ ስለሆነ ኦሮሞ ህዝብ የኦሮሞ ፖለቲካ የሚባል ነገር የለም። የአማራ የሚባል ፖለቲካ የለም። አማራ ብዙ ፖለቲከኞች፣ ብዙ ፖለቲካ ፓርቲዎች አሉት። ስለዚህ ህዝቡ ደግሞ አለ፣ አብን አለ፣ የአብን ፖለቲካ ideology አለ፣ እንደገና የብአዴን አለ፣ የፋኖ ideology አለ። ከፋኖም እንግዲህ ህዝባዊና እንደገና የጎጃም የጎንደር ተብሎ ራሳቸው የሚያራምዱት ልዩ ልዩ ነገር ነው ያለው። ኦሮሚያ ውስጥም ኦፌኮ አለ፣ ካፋው አለ፣ የኦሮሚያ ብልጽግና አለ፣ ኦነግ አለ። በደፈናው ኦሮሞ የሚባል የኦሮሞ ፖለቲካ የሚባል የለም። እናንተም ስትናገሩ ተደናብራችሁ ሰው እንዳታደናብሩ፣ ህዝብ እንደወከላችሁ አድርጋችሁ እኛ እያላችሁ እንዳታወሩ፣ እኔ እያላችሁ እንድታወሩ ነው ማበረታታው። ከዛ በኋላ እንደወጣበት እንደምደግፈው ፓርቲ ኦፌኮ ከሆንክ እንደ አንድ ኦፌኮ የኔ ሀሳብ ይሄ ነው፣ እንደ አንድ የኦሮሞ ግንባር ነፃነት ግንባር ደጋፊነቴ የኔ ሀሳብ ይሄ ነው እያላችሁ ነው እንድትናገሩ የምፈልገው። ከትግራይም አካባቢ ከመጣ የትግራይ የሚባል ፖለቲካ የለም። እነሱ ትግራይ ህዝብና TPLF አንድ ናቸው ቢሉም እንደዛ የሚባል ዓለም ከተፈጠረ ጀምሮ እንደዚህ አይነት እሳቤ የለም። TPLF ከሆንክ TPLF ህዝባዊ ወያኔ ሀርነት ትግራይ ትላለህ። የትግራይ ህዝብ ማለት ዶፍ የዘነበበት፣ በድሮን የተደበደበ፣ 1 ሚሊዮን ዜጎቿን ያጣች የትግራይ እናት መከራ የዘነበበት ነው። ህዝቡን ትተዋላችሁ። ፓርቲውን ጉዳይ ከሳልሳዊ ወያኔ ጋር ከሆነ ይድረስ ለሳልሳዊ ወያኔ፣ ጉዳይ ከህወሓት ጋር ከሆነ ይድረስ ለህዝባዊ ወያኔ ሀርነት ትግራይ አመራሮች እያልክ የመናገር መብት የተጠበቀ ነው። ያስጨንቃል። ስላልተለመደ በቅጽል ስሜ አስጩ ልትሉኝ ትችላላችሁ። አስጨንቃለሁ። ምክንያቱም ይሄ የተዘበራረቀ ፖለቲካና ህዝብ ተሰፍቶ ተሰጥቶን መውጫ አጣ አዙሪት ውስጥ ከተውናል። በተቻለን መጠን ደግሞ እኛ ፖለቲካን በፖለቲካ ቋንቋ ማውራት አለብን። መወራት ካለበት በዚህ ደረጃ ነው። Zero tolerance ለስህተት። በስህተት ህዝብ ስትሳደብ፣ ህዝብን እንደ ስትናገር ካየሁ መጀመሪያ እነግርሃለሁ። አይ ካልክ አወርድሃለሁ። ምክንያቱም ህዝብንም እኔንም እንደናክ ስለምቆጥር። ትልቅ ትልቅ ሚዲያ ላይ ቀርባችሁ በሚሊዮኖች እያዩችሁ pretend አድርጋችሁ ነው ማውራት ያለባችሁ ለማለት ያለው። ይሄ ይልመድብን፣ እንዲህ አይነት ወሬ ይደርብን። አቤቱ መንፈሳዊ ሰዎች ካላችሁ በዚህ ጉዳይ ጸልዩ። ፖለቲከኞች አንደበታቸው ፖለቲካን በፖለቲካ ቋንቋ ይሄ ትከንፋለህ፣ ትመነጠቃለህ ምናምን ትሉናላችሁ። እስካሁን አልተመነጠቅንም። ቢያንስ እሱን ተውትና እስኪ ቢያንስ ንግግሮቻችን እንዲያምሩ ጸልዩልን። ይህን አድርጉልን። ፖለቲከኞች ንግግሮቻቸው እንዲያምር፣ ፖለቲካ በፖለቲካ ቋንቋ ብቻ ማውራት እንድንችል፣ ይሄ መከራና ዶፍ የሚዘንብበት ህዝብ፣ ቀደም ሲል የሰማችሁት ህዝብ ከመከራው የሚገላገልበት ጊዜ እንዲመጣለት ጸልዩለት። ይሄን ነው የምለው። Okay፣ ዋና ዋና ነገሮችን እነግራችሁና 9 9 ደቂቃ አስጣችኋለሁ፣ ለሁላችሁ ተነትናለሁ። በነገራችን ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አዲስ ቃል አሳውቆናል። በ social media በፌስቡክ ቀዳዳ ብሏል። እንደየአስፈላጊነቱ ቀዳዳ የሚለውን ቃል ቀደም ሲል የተናገረው ወንድሜ ይቀደዳል የማለት መብታቸው የተጠበቀ ነው። ከአሁን ሰዓት ጀምሮ ቀዳዳ የሚለው ቃል ፖለቲካዊ ቃል ሆኖ መዝገብ ተዘግቷል። በቴዲ ቤት ተወስኗል። ቀዳዳ ፖለቲካዊ ቋንቋ ሆኗል። ያገኘሁ ተሻገር ንግግር ነው። ስለዚህ comment ላይ ያላችሁ ሰዎች ቀዳዳ የማለት መብታችሁ የተጠበቀ ነው። ዋናው ነገር ይሄን የምነግራችሁን ነገር በደንብ ያዙት። የበጀት ጉዳይን ይመለከታል። የፌዴራል መንግስት ለክልሎች እና ለሁለት ከተማ መስተዳደሮች በጀት አደላድሏል፣ ከፋፍሏል። ይሄ በጀት ካለፈው ዓመት ጋር ሲነጻጸር 21% ወይም ደግሞ 169 ቢሊዮን ብር ጭማሪ አሳይቷል። የመጀመሪያው ከፍተኛ በጀት የተበጀተለት ኦሮሚያ ብሔራዊ ክልላዊ መንግስት ነው። 75 ቢሊዮን ብር ተበጅቶለታል። አማራ ብሔራዊ ክልላዊ መንግስት 45 47 ቢሊዮን ብር፣ ከሞላ ጎደል ከኦሮሚያ ብሔራዊ ክልላዊ መንግስት በግማሽ ያነሰ ነው ማለት ይቻላል። ሶማሊያ 22 ቢሊዮን ብር፣ ደቡብ ኢትዮጵያ ከዚህ ቀደም ደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት በመባል ይታወቃሉ። አሁን ለአራት ተከፍለዋል። አዲስ በጀት አያገኙም። በደቡብ ስር በነበሩ ሰዓት ይሰጣቸው የነበረውን በጀት በዞን ስር እንደነበሩ ሆኖ ይደርሳቸዋል በሚለው እሳቤ ደቡብ ኢትዮጵያ 15 ቢሊዮን ብር፣ ትግራይ 13 ቢሊዮን ብር፣ ማዕከላዊ ኢትዮጵያ 13 ቢሊዮን ብር፣ ሲዳማ 10ኛው ክልል ሆኖ የተመሰረተው ክልል 9 ቢሊዮን ብር፣ 8.9 ነው ግን አጠጋግቼው ነው 9 ቢሊዮን ብር ያልኩት። ደቡብ ምዕራብ ኢትዮጵያ 6.7፣ ስታጠጋጉት 7 ቢሊዮን ብር ነው። አዲስ አበባ 5.4፣ ቤንሻንጉል 3.9፣ ጋምቤላ 2.8፣ ድሬዳዋ 1.9፣ ሐረር 1.6 ቢሊዮን ብር በጀታቸው ነው። በሰፊው መነጋገሪያ የሆነው ከነዚህ በጀቶች ከፍተኛው 451 ቢሊዮን 370 ሚሊዮን 221 ሺህ ከ52 ብር መደበኛ በጀት ለደሞዝ፣ ለአበል፣ ለተለያዩ ነገሮች የሚውል ሲሆን ለመሰረተ ልማት ግንባታና ለልማት ስራዎች በአጠቃላይ 283 ቢሊዮን ብር እንደተያዘ፣ ለክልሎች ያው 222 ቢሊዮን ብር ብያቸዋለሁ። ለዘላቂ ልማት ግቦች ማስፈጸሚያ 14 ቢሊዮን ብር ብሎ የተነትኑና አቶ አህመድ ሽዴ ብዙዎቹን ያነጋገረው በ2016 ወይም ደግሞ ባለፈው ዓመት የሀገር መከላከያ ሰራዊት 80 ቢሊዮን ብር ነበር በጀታቸው። አሁን 32 ቢሊዮን ብር ጭማሪ ተደርጎ፣ መስፍኔ mute አድርግ please።
Okay.
106 ቢሊዮን ብር ለሀገር መከላከያ ሰራዊት ተይዞለታል። ይሄ ምን ይነግራቸዋል? በቀጣይ ዓመታትም መንግስት ችግሮችን በጦር በብረት ለመፍታት እቅድ ስላለው ነው ወይስ ደግሞ ኢትዮጵያ ውስጥ ያለ ችግር በኃይል የሚፈታ በመሆኑ ነው? እንዴት ነው የምትናገሩት? እንዴት ነው የምተነትኑት? ለልማት ስራዎች ወይም ደግሞ ለሌሎች ክልሎች ከተበጀተው የአምስት የስድስት ክልሎችን በጀት ብትደምሩ የሀገር መከላከያ ሰራዊትን አያክልም። ይህን እንዴት ነው የምታዩት? እናንተ እንዴት ነው የምተነትኑት? ችግርና መረጋጋት በተሳነበት ሀገር ላይ ስላለን ነው። ይሄ አንዱ ማሳያ ነው። የሀገር መከላከያ ሰራዊት በየጊዜው አዳዲስ ሰልጣኞችን እያስመረቀ ነው። እናንተ እንዴት ትተነትናላችሁ? የምንሰማው ይሆናል። ሌላው ቀደም ሲል የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ነግሬያቸዋለሁ። አንድ የፌስቡክ ጽሁፍ ላይ ገብተው ቀዳዳ ብለው comment አድርጓል። Verified የሆነ የፌስቡክ account ኣቸው ነው። የመንግስት ስልጣን ላይ ያሉ ሰዎችና የ social media አጠቃቀማቸው እሱስ መገምገም አለበት ወይ? ትልቅ መነጋገሪያ ነው። የስራ አጡ ጉዳይ አለ። ኢትዮጵያ ውስጥ ደሞዛቸው 10,000 ብር የሆኑ ሰዎች ምሳ መብላት አልቻሉም። ምሳ የሚበሉበትን ሰዓት ቤተክርስቲያን እየገቡ ያሳልፋሉ። ደሞዛቸው ከዛ በታች የሆኑ ሰዎች መኖር አልቻሉም። እነዚህ 10,000 ይከፈላቸዋል የሚባሉ ሰዎች ሲቀናነስ የቤት ኪራይ እንኳን ሊከፍልላቸው የማይችልበት ደረጃ ላይ ደርሰዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር አቶ መኩሪያ ኃይሌ አማራጭ ነገሮችን ማሰብ አለባችሁ። ሁልጊዜ ችግሮችን ነው የምታነሱት። ከዛ ይልቅ ችግሮቹ ለምን እንደመጡ ነው መነጋገር ያለባችሁ። ለምሳሌ በጦርነት ውስጥ አልፈናል። እቺ ሀገር የምታመርታቸው፣ የምትልካቸው፣ ኤክስፖርት የምታደርጋቸው ገቢው የት ነው ያለው ብላችሁ መጠየቅ አለባችሁ። ከዛም ባሻገር ደግሞ የመንግስት ሰራተኞች አማራጭ መንገዶችን መፈለግ አለባችሁ ብሏል። አማራጭ ያሉት እሳቸው በትርፍ ጊዜያችሁ የገበሬውን ማሳ መሰብሰብ አለባችሁ። በትርፍ ጊዜያችሁ ባለሀብቱን፣ ነጋዴው ማህበረሰብ መሰብሰብ አለባችሁ። ከዛ በምታገኙት ተጨማሪ income ኑሯችሁን መደጎም ትችላላችሁ ብሏል። ይሄ እንዴት ይታያል? ይሄን እንዴት ነው የምታዩት? አንዳንድ ሰዎች በቁስል ላይ እንጨት መስደድ ያህል ነው ይላሉ። አንዳንዶች ደግሞ ኃላፊነት የጎደለው ንግግር ነው ይላሉ። እናንተ ምን ትላላችሁ? ሶስተኛው ኦሮሚያ ክልል ላይ ውጊያ የማያጣው ክልል ሆኗል። ልክ እንደ አማራ ክልል ኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ በመንግስትና በኦነግ ታጣቂዎች መካከል ውጊያ ተካሂዶ ሰዎች ሞቷል። ለውጊያው ምክንያት ደግሞ የኦነግ ታጣቂዎች ከ25 በላይ ንጹሐን ዜጎችን ገድለዋል። በመንግስት አዘጋገብ እነዚህ 25 ዜጎች በሚዲያዎች አዘጋገብ በማንነት ተኮር ጥቃት የደረሰባቸው ናቸው ተብሏል። በማግስቱ ደግሞ ስድስተኛው እዝ የሉሲ ክፍለ ጦር የተባለው የሀገር መከላከያ ሰራዊት በምዕራብ ሸዋ ዞን አቦ ወረዳ ሆሮ ጭሩ አካባቢ የማያዳግም እርምጃ በኦነግ ሸኔ ታጣቂዎች ላይ ወስደናል ሲሉ በዜና ጽፎ አስነብበውናል። ይሄ ለእናንተ ምን ይነግራችኋል? እሱን ትነግሩናላችሁ። የመጨረሻው የአማራ ፋኖ የህዝባዊ መሪ አቶ እስክንድር ነጋ ከቢቢሲ Focus on Africa ጋር ያደረጉትን interview ከሰማችሁ መደራደር በመርህ ደረጃ ተገቢ ነው፣ ጥሩ ነው። ነገር ግን እኛ የአማራ ኃይሎች ለመደራደር ዝግጁ አይደለንም። ምክንያቱ ደግሞ ለመደራደር ጊዜ ያስፈልገናል። ልዩ ልዩ አጀንዳ ይዘው በተለያየ ክፍል የሚታኮሱ እየተዋጉ ያሉ የአማራ ኃይሎች አሉ። እነሱን አሰባስበን ወደ አንድ እስክንመጣ ድረስ ታገሱን ብለዋል። አንዳንዶች ደግሞ መታገስ ማለት ምን ማለት ነው? ድርድር ጊዜ የሚያስፈልገው ነገር ነው ወይ? መሬት ላይ ያለው ህዝብ እየሞተ ለድርድር ቀነ ቀጠሮ ምንድን ነው ይላሉ። አንዳንዶች ደግሞ መደራደር የለባቸውም ይላሉ። እናንተ ምን ትላላችሁ? በአቶ እስክንድር ነጋ ንግግር ከ80 እስከ 90% የሚሆነው የአማራ ክልል አሁንም በፋኖ ኃይሎች ቁጥጥር ስር ናቸው ብለው ተናግረዋል። ይህን ይመስላል። ክቡራትና ክቡራን tap tap፣ copy link፣ share አድርጉ። ለወዳጅ ዘመድ ጓደኞቻችሁ እውቀት ሊሆናችሁ በሚችል ደረጃ ይተነትኑላችኋል፣ ታደምጣላችሁ።
Tap tap እያደረጋችሁ እሺ፣ እንዳልኳቸው 9 9 ደቂቃ ነው መጀመሪያ ዙር ላይ፣ ከዛ ወደ 8 ነው የምንመጣው። እሺ፣ አካሄድ አለ ዶክተር ሁሪ።
ቴዲ፣ ምናልባት ስለ ትግራይ ላይ የተናገርከው ነገር ህግን ወደ ህግን የማስከበር ላይ ብትወስድ ምን ችግር አለው? ህግን የማስከበር የቦምብ ውርንጅ ስላልከው ያንን የሀገር መከላከያ ህግን ያስከብራል ከዳር እስከ ዳር። ይህንን ህግን የማስከበር ብታደርገው ምን ችግር አለው?
ስለ ትግራይ እኮ ትግራይን አስመልክቶ ዜና አልተናገርኩም። የትኛውን ነው?
ይሄ አሁን ያልከው በትግራይ ላይ የቦምብ ውርጅብኝ ያልከውን ህግን የማስከበር ብታደርገው እንዴት ነው ብዬ ነው። ይቅርታ ምናልባት እሱም
እሱ እኔ ነገሩ ነው። ህዝብ ማለት የትኛው እንደሆነ ለመግለጽ የተጠቀምኩበት ቃል ነው። ህዝብ ማለት ቦምብ የሚወርድበት፣ የሚገደል፣ እዚህ ጋር የሚያደምጥህ ነው። ህዝብ ላይ ትወርዳለህ፣ ፖለቲከኞች ላይ focus አድርግ ለማለት የተጠቀምኩት ነው እንጂ አጀንዳ አይደለም። ደጋፊዎች ግን ስትናገሩ ይሄ ህግ የማስከበር ነው ብላችሁ የመናገር መብታቸው የተጠበቀ ነው። አጀንዳው ግን ከትግራይ ጋር የተያያዘ አይደለም። Just እኔ ለመግለጽ የተጠቀምኩት ቃል ነው። ህዝብና ፖለቲከኞችን ለዩ በማለት ማለት ነው። እሺ፣ ከመስፍን ፈይሳ ሮቤ ጀምራለሁ። ሌሎቻችሁ mute ታደርጋላችሁ። መስፍን ፈይሳ፣ የተነሱ አጀንዳዎችን ሰምተሃል። 9 ደቂቃ አለህ። ሜዳውም ፈረሱም ይኸው።
Thank you ቴዲ። የቅድም ለእስልምና እምነት ተከታይ ወንድሞች እንኳን ለኢድ አል አረፋ በዓል አደረሳችሁ ማለት እፈልጋለሁ። አንዱን ደቂቃ ለወንድሜ ከዲር አልይ ገንዶ፣ ለወንድሜ ፋይዝ፣ ለወንድሜ ፕሮፌሰር ሙዲን፣ ሌሎቹም የረሷችሁ ወንድሞች እስልምና እምነት ተከታዮች እንኳን ለኢድ አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የስኬት ዘመን እንዲሆንላችሁ ምኞቴን በዚሁ አጋጣሚ ልገልጽ እፈልጋለሁ። ቴዲ ሚዲያ ማለት ትልቅ ሚዲያ ነው። በዚህ ሚዲያ ስማችሁን ስጠራ በአክብሮት ነው። ቅድም አንድ ያወጣው ህግ አለ። እኔም የተቸገርኩት የራሳቸውን ፖለቲካ ህዝብ ውስጥ የሚመሽጉ ፖለቲከኞችን ዛሬ አጀንዳ ያሳጣቸው ይመስለኛል። እኔም ኦሮሞ ነኝ፣ ኦሮሞ ህዝብ ብዬ አላወራም፣ መስፍን ብዬ ነው የማወራው፣ ብልጽግና ብዬ ነው የማወራው ፓርቲ ስለሆነ። የኦሮሞ ህዝብ የአማራ ህዝብ ካለ የኦሮሞ ህዝብ የአማራ ህዝብ የወከለ አክቲቪስትም ተናጋሪም የለም። ይሄ ትልቁ ዋሻ የዘጋበት ነው። ይሄ ህግ መከበር አለበት። እኔ አከብራለሁ። ለሌላው ግን ከፍተ ሌላው ላይ ከዘጋ ትሄድ ቀይ መስመር ላይ ነህ ማለት ነው። እኔ በጣም ድንቅ በቃ ሰው በእውቀቱ ዋሻ ህዝብን ዋሻ ሳረግ የራሱን እውቀት ብቻ የሚተነትንበትን የምናይበት ሊሆን ይችላል ማለት ነው። ወደ ገደለውና ወደ ሀሳቦቼ ይገባለው። የባጀት ቀመሩ እኔ ኢኮኖሚስት አይደለሁም። Population ኑ በስንት እንደሚካፈል በስንት እንደሚቀነስ ስለማላቅ ብዙም አልሄድበትም። እንደ ዜጋ ግን እንደ ዜጋ ለአገር መከላከያ ሰራዊት የተመደበው ባጀት ተገቢ ነው ብዬ አምናለሁ። ለምን የሚል ጥያቄ የሚያነሳ ሰው ካለ አገራችን ሰላም እጦት ውስጥ ናት ከተባለ ሰላም የሚከበረው ጠንካራ ሰራዊት ሲኖር። ኢትዮጵያ በሁለት ቦታ ችግር ውስጥ ነች ያለችው። ከጎረቤት አገሮችና ከምዕራባን ኢትዮጵያን በሰላም እጦት እየበጠበጡ ደካማ አገር ለማድረግ ከጀርባ የሚሰሩ ኃይሎች አላት ኢትዮጵያ። ምን ጊዜ ሁል ጊዜ በጦርነት ውስጥ እንድንኖር የሚፈልጉ አገሮች አሉ። አብዛኛው ሀገራችን ውስጥ የሚደረገው የእርስ በርስ ግጭት የተልእኮ ግጭት እንጂ የራሳችን ብቻ issue አይደለም። የራሳችን ብቻ issue የሆነ ኢትዮጵያኖች ተነጋግሮ ያን issue መፍታት አቅታቸው issue ከጀርባ የሚሰጠን የባንዳዊ ተልእኮ ስለሆነ ይሄ ባንዳ ደግሞ የአገራችን የኢኮኖሚ ኑሮ እድገት፣ ስራ አጥነት ብዙ ባንዳዎች ምዕራባኖች ለመግዛት እድል አላቸው ማለት ነው። የተራበን ሰው ማንም ገዝቶ ወንድሙን ያስገድላል። ኢኮኖሚ እንዳንሻሻል ደግሞ ኢኮኖሚያችን በጦርነት እንዲደቅ በዘመናት ጊዜን እየለኩ ወራትን እየለኩ ጦርነት ሰርተው ጦርነት ፈጥረው እርስ በራስ ኢኮኖሚያችንን የሚያጨፋጭፉ ምዕራባኖች ትናንት በቀኝ ግዛት ሊገዙን የፈለጉ ዛሬ በአስተሳሰብና በእርስ እርስ ግጭት ኢትዮጵያ መልክዓ ምድሯ፣ የመሬት አቀማመጧ፣ ያላት resource ዋ፣ የሰው መጠኗ፣ የተማሩ አይምሮችን እንጭጭ ቢሆኑም ወሬ የመፍጠርን ያህል ስራ መፍጠር የማይችሉ ምሁራኖች ቢኖሩንም እነሱን እንኳን ተጠቅመን
እሱ ንግግር ምሁራኖችን በደፈናው እንጭጭ ናቸው የሚል ትርጉም ስለሚሰጥ አስተካክለው። ዘለፋ ነው።
ዘለፋ ነው። እሺ እቀበላለሁ። I'm sorry። ስራ መፍጠር ያቃታቸው ፖለቲካ መፍጠር የሚችሉ ምሁራኖች ብቻ እግዚአብሔር ስለሰጠን ምሁራኖቻችን ፖለቲካ ፈጥሮ ከሚያገዳድሉን ስራ እድል የሚፈጥር ስራ ፈጣሪ ምሁር ቢኖረን ኖሮ ኢትዮጵያ የተላላኪዎች አገር ባንዳ አይኖራትም ነበር። ይሄ ባንዳነት በየዘመናቱ ከሆነ ቦታ እሳት የሚለኩስ ይኸውልህ፣ አብሪ ጥይት አንድ ናት። አብሪ ጥይት ጠላት ወገን ሲጠፋ ወደ ሰማይ ስትተኩስ ያንን እያየ ሰራዊት ይሰበሰባል። ያቺ አብሪ ጥይት መልእክት ናት ማለት ነው። መልእክት መሳጁ አንድ ሰው ሊሆን ይችላል። የሚከተለው ማህበረሰብ እውነት እየመሰለው ያንን ቡድን ሊከተል ይችላል። ነፃ አውጪዎች ለሆነ ቡድን ነፃነት እንታገላለን የሚል አንድ ሰው የራሱን ውስጣዊ mission ይዞ ግን ህዝብን እንዴት አድርጌ ፖለቲካ ትግል አታግላለሁ ሲል ፕሮፓጋንዳ የመስራት አቅም ካለው የፈለገውን ህዝብ የማደራጀት አቅም አለው። እኛ ሀገር ለምን፣ እንዴት፣ ወዴት፣ ምንስ ያዋጣል ብሎ የሚጠይቅ ማህበረሰብ የለም። ለምሳሌ ላንሳለን። ጠቅላይ ሚኒስቴሩ ለውጥ ሲመጣ የጠቅላይ ሚኒስቴሩ መንገድ ወዴት እንደሚደርስ ጠይቆ የተረዳ የለም። ሙሴ ነው ያሉት። አንድ ፖለቲከኛ ሲመጣ ያንተስ መንገድ ወዴት ነው? ወደ ብርሃን ነው ወይ ወደ ጨለማ ሳትለው በስሜት ብቻ ባንዳ ካልከው፣ ሙሴ ካልከው በስሜት ብቻ ባንዳ ለማለት አትገደድም፣ አትቸገርም። ምክንያቱም ሙሴ ያስባለህም አንድ ሰው ነው፣ ባንዳም የሚያስብልህ አንድ ሰው ነው። በራስ ህዝብ ወስኖ ሙሴ ብሎ አይዘፍንም። በራስ ህዝብ ወስኖ ባንዳ አይልም። ጥቂት ሰዎች ባንዳ ያስብለዋል፣ ጥቂት ሰዎች ሙሴ ያስብለዋል። ስለዚህ የሀገራችንን የባጀት ቀመር ይሄንን ሁሉ ጠንካራ የሀገር መከላከያ ሰራዊት ያላት ሀገር ኢኮኖሚያን እንድትገነባ ይጠቅማል። ማንም ሊገፈትራት አይፈልግም። ማንም ባንዳ ሊገዛባት አይፈልግም። ሀገር መረጋጋት አቃታት እያልክ በአንድ አፍ እየጮክ ሰላምን እፈልጋለሁ እያልክ እየጮክ ሰላም የሚመጣው ጠንካራ የጸጥታ ኃይል ሲኖር ብቻ ነው። ስለዚህ ከምንበላው ላይ ለመኖር ስንል ጸጥታ ለሚያስከብሩ ለምሳሌ ቅድም የደሞዝ እጥረት አለ ተብሏል። ሲቪል ሰራተኛው ካድሬው ከሚሞተው ሰራዊት በላይ ነው የሚበላው። ህይወቱን ከሚሰጠው ፖሊስ፣ ጸጥታ ኃይል የማይተካውን ህይወቱን ካድሬው ቤቱ ሲተኛ የካድሬውን በር በረንዳ ሲጠብቅ፣ ድንበር ሲጠብቅ፣ የቀበሮ ጉድጓድ ውስጥ የሚያድር ሰራዊት ከአንድ ካድሬ በታች ነው የሚባለው። ስለዚህ የሀገር ፍቅር ኖሮት ተገዝቶ ባንዳ እንዳይሆን፣ ዘርፎ ከሰው እንዳይነጥቅ ደሞዙ በቂ የሆነ ሰራዊት ጸጥታ ኃይል ሊከፈለው ይገባል። እንደውም ዜጋ ከኔ ተቆርጦ ለሰራዊቱ ታማኝ ሰራዊት ሀገሩን የማይሸጥ ባንዳ እንዳይሆን፣ ዘራፊ እንዳይሆን፣ ቀማኛ እንዳይሆን፣ ልጆቹንና ቤተሰቦቹንና ህይወቱን የሚያስተዳድር ህይወቱን እስከሰጠልኝ ድረስ ለዚህ ሰራዊት ደሞዝ ሊጨመረው ይገባል ብሎ የሚከራከር ማህበረሰብ ነው መፈጠር ያለበት። ህይወቱን እንዲጠብቅለት ይፈልጋል። የሀገር መከላከያ ባጀት አደገ ብሎ ከጠየቀ እሱ ቀዳዳ የሚባለው ሰውዬ ነው። ቀዳዳ የሚባለው ይሄ እዚህ ህግ ቤት ሆኗል አይደለ ቴዲዬ? አዎ ቀዳዳ የሚባለው ነው። ስለዚህ ባጀት ላይ ለመከላከያ በሚገባ ደሞዛቸው እኔ እንደውም በዚህ አጋጣሚ ክቡር ጠቅላይ ሚኒስቴር ኢትዮጵያ የተከበረች የተረጋጋ የጸጥታ ቡድን እንዲኖራት ከተፈለገ የሰራዊቱን ሕይወት የሚያሻሽል ባጀት መኖር አለበት ብዬ ነው የማምነው። ሰዓት ያለቀ። ወይኔ ወደ ሌላ አጀንዳ ሳልሄድ ለክልሎች የተከፈለው የተሰጠው ክልል አዲስ አልተፈጠረም። አዲስ ማህበረሰብ አልመጣም። ቅድም አንተም ስታብራራ ነበር። ዞን የነበርከው ክልል ከሆንክ የዞን ባጀትህን ነው የምትወስደው። ክልል ከነበርክ የክልል ባጀትህን ነው የምትወስደው። አዲስ ሰው ተፈጥሮ አይደለም ክልል የተፈጠረው። ዞን የነበረው ክልል ሆነ። ክልል ተከፋፈሉት ባጀታቸውን፣ የክልላቸውን ባጀት ተከፋፈሉ እንጂ አዲስ ህዝብ ከሌላ ቦታ መጥቶ ባጀት ቀመር አይሰራለትም። እኔ ከበፊት ካለው የባጀት ቀመር የተለየ ነገር የለም። ወይኔ ቴዲዬ፣ ሌላ አጀንዳ ሳላ ለነገሩ ትልቁ የመከላከያ ላይ ስለተጫወትኩ ይበቃኛል። ወደ በሚቀጥለው ዙር
በተሰጠህ ደቂቃ የምደግፈውን ፓርቲ
በጣም ተኩሼ ነበረ፣ ግን 9 ደቂቃ ለካ ፉት ነው የምትለዋል።
እሺ አንቴ 9 ደቂቃ አለ።
እሺ ቴዳ አመሰግናለሁ። በጣም ሰፋ ሰፋ ያሉ ነገሮች ናቸው። የበጀቱ ጉዳይ ብቻ ለክልሎች የተባለው ወሬ ብቻ ራሱ 9 ደቂቃ አይበቃውም እና እስቲ ቶሎ ቶሎ ለመናገር እሞክራለሁ። በመጀመሪያ ግን ለአንዳንድ ቀዳዳዎች መልስ በመስጠት ልጀምር። ኢትዮጵያ ውስጥ ያሉ ምሁራን ስራ መፍጠር አይችሉም ለሚለው በመጀመሪያ ደረጃ knowledge ን የተለያዩ proposal ኦችን በመቅረጽ ታዘጋጃለህ። ከዛ በኋላ ገንዘብ ስለሌለ ብድር ነው የምትሄደው። ሀገራችን ውስጥ በዚህ ሰዓት ብድር ከተቆመ ቆይቷል። ብድር አይፈቀድም። ስለዚህ አዲስ ነገር ብትፈጥር ራሱ implement ማድረግ አትችልም ማለት ነው። Financial source የለም። ብድር የሚባል ነገር ተከልክሏል። ሌላኛው ኢትዮጵያ ወደብ አገኘች የሚለው ሀሳብ ነው እና ኢትዮጵያ ወደብ አገኘች ሳይሆን በኢትዮጵያና ሶማሊያን ለማስታረቅ ኳታር እጇን አስገብታለች። Which means የእኛን ሀገር ባለስልጣናትና የሶማሊያን ባለስልጣኖች በስልክ አውርተዋል። በስልክ ነው ያወሩት። ሌላ further ድርድር እንኳን አልሄዱም። ምናልባት ዜናው ከየት እንደመጣ አላውቅም። Currently ያለው ዜና ግን ይሄ ነው። ሁለቱን ለማደራደር መሀል ገብታለች የሚል ዜና ነው ያለው። That's ሌላኛው የ2017ን በጀት በደንብ ለመንካት እሞክራለሁ። እንደተባለውም 971.2 ቢሊዮን ብር ነው የተያዘው። ከዛ ውስጥ ለክልሎች እንዳልከውም 222.6 ቢሊዮን ብር ነው distribute የተደረገው። ከአምናው 8.6 difference አለ። ይህን አይደለም እኔ ማየት የምፈልገው። ምናልባት በዚህ ጉዳይም በኋላ መንካቴም ስለማይቀር ግን most important የምላቸውን ልያቸው። ከበጀቱ ለምንድን ነው distribution ኑ የትኛውን side ነው የያዘው፣ የኢትዮጵያን ነባራዊ ሁኔታ structure ያም ወይም ደግሞ የሚነካ ነው ወይ የሚለውን በመጀመሪያ እንደ ሀገራችን የኢትዮጵያ ኢኮኖሚ 46% ለ GDP contribute የሚያደርገው agriculture ነው። እንደ በጀት ሲያዝ agriculture ኡ ላይ በጀት በደንብ መያዝ ነበረበት። እንደኔ እምነት 85% ከ total ኡ employment cover የሚያደርገው agriculture ነው። 85% employment ወይም ደግሞ 85% ኡ ገበሬ ነው። ነገር ግን 46% ከ GDP ው contribution collect የሚደረገው whatever it is የሚገኘው ለሀገራችን ከግብርና ነው። So ለግብርና ስንት ነው የተያዘው ከአጠቃላይ በጀት የሚለውን እኔ በየሴክተሩ መንካት ስላለብን ማለት ነው። ከአጠቃላይ በጀቱ ለግብርና የተያዘው 9 ቢሊዮን ብቻ ነው። ስለዚህ በግብርናው ረገድ መንግስት ቀጣይ ዓመት ላይ ሊሰራ ያቀዳቸው ምንም ነገሮች የሉም ማለት ነው። ምንም አይነት ትልቅ ነገር expect አናደርግም ማለት ነው። እንደ ሀገር ትልቅ ለ GDP contribute በትልቁ ለሚያደርግ ፕሮጀክት በትልቁ በጀት ይያዛል። Plus 85% employment cover የሚያደርገው ሴክተር 9 ቢሊዮን፣ 9 ቢሊዮን ምን እንዲያደርግ ነው? ለዛውም ግብርናና ገጠር ልማት ተብሎ ነው። ገጠር ልማት ላይ ምንም የለም፣ ግብርና ላይ ምንም የለም በጀት እንደማለት ነው። 9 ቢሊዮን ማለት imagine ለሀገራችን currently የተራበ የሁሉ ሰው ባለበት፣ የሁሉ ችግር ባለበት ሁኔታ የገጠር ልማቱን የረሳ ነው ማለት ነው። ምናልባት መግቢያ ላይ የረሳሁት ነገር በጣም ነገሮቹ issue ስለሆኑ ነው። በጣም ለምወዳቸውና ለቅርብ ጓደኞቼ ሙስሊም ሊሆኑ እንኳን አደረሳችሁ ማለት ነበረብኝ። Sorry፣ ሀሳቡ issue ትንሽ hot ስላደረገኝ ወደዛ ገብቻለሁ። እንኳን አደረሳችሁ ማለት አለብኝ የቅርብ ጓደኞቼ ብዙ ሙስሊሞች ስላሉ።
ይህንን ካልን ሌሎችንም በጥቂቱ ማየት ጥሩ ነው። የውሃ ሀብትና ኢነርጂ 12 ቢሊዮን ነው በጀቱ፣ የሀብትና ኢነርጂ ማለት ነው። ስለዚህ በገጠር ተፋሰስ የመስኖ ልማት የሚሆን ሌላ ሌላ ነገሮች ላይ የሚደረጉ የውሃ ሀብት ልማቶች የሉም ማለት ነው። 12 ቢሊዮን የአንድ ክልል የሚይዘው በጀት ነው። ምናልባትም የኦሮሚያን ብታይ ከ75 ቢሊዮኑ ላይ 15 ቢሊዮን ለውሃ ሀብት ይዞ ሊሆን ይችላል፣ ወይ ለገጠር ልማት ይዞ ሊሆን ይችላል ከዛ በጀት ላይ። ስለዚህ እንደ ሀገር ለወሳኝ ለሚባሉ ሴክተሮች የተያዘው በጀት ትክክል አይደለም ከሚሉት መካከል። ሌላኛው የንግድ ኢንዱስትሪና ቱሪዝም። ቱሪዝም ኢትዮጵያ ሌላኛው የ income source ዋ foreign direct investment፣ foreign exchange የምታገኝበት፣ ብዙ ብዙ ነገሮች የምታገኝበት ሴክተር ነው። ለዚህ 4.4 ቢሊዮን ብቻ ነው የተያዘው ከ total በጀቱ። ትራንስፖርት እና መገናኛ 3 ቢሊዮን ብቻ ነው የተያዘለት፣ 3 ቢሊዮን። ይህንን ካልኩኝ አጠቃላይ እነዚህ ተደምረው 28.4 ብቻ ነው። ከአጠቃላይ በጀቱ 3% ብቻ ነው። 3% ራሱ አይሞላም። ከ2010 በፊት፣ ይሄኛው መንግስት ከመምጣቱ በፊት እነዚህ ሴክተሮች በአብዛኛውን ጊዜ ከ16 እስከ 20% በጀት ይያዝላቸው ነበረ። ይህ አልተደረገም። ሌላኛው ከአጠቃላይ በጀቱ 222.6 ቢሊዮን ብር ለክልሎች ተይዟል። ከዛ ውስጥ የክልሎች distribution ኑ ላይ እንዳየነው ከሆነ የኦሮሚያና የአማራን በጀት ካነሳ፣ የሌሎቹን የኦሮሚያ፣ አማራና የሶማሌ የሶስቱን ብታነሳ፣ የሌሎችን በጀት የ11ዱን ክልል አጠቃላይ ብትደምር ከኦሮሚያ አይበልጥም። የህዝብ ብዛታቸውን ግን ስንደምር ከኦሮሚያ በላይ ነው። ይህ የሚያሳየው ፍትሐዊ የሆነ የሀብት ክፍፍል ሀገራችን ላይ እንደሌለ ነው ማለት ነው። የሀብት ክፍፍሉ በህዝብ ብዛት ነው ስለሚባል ባላቸው የህዝብ ብዛት ከሆነ ፍትሐዊ የሆነ የሀብት ክፍፍል ሀገራችን ላይ የለም ወደሚለው ያስኬደናል ማለት ነው። ሌላኛው ምን ያህል gap አለው የሚለውን የአማራና የኦሮሚያ ክልል በህዝብ ብዛታቸው ምን ያህል difference አላቸው፣ ምን ያህልስ በጀት ተይዞላቸዋል የሚለው እሱም ሌላ አነጋጋሪ ጉዳይ ነው። Difference ኡ ከፍተኛ ነው። ሌላኛው ደግሞ ይሄ ለደሞዝ፣ ለአበል፣ ለስራ ማስኬጃ፣ ለልዩ ልዩ ክፍያዎች ተብሎ 46.5% ነው የተያዘው በ percent ሲሰላ በጀቱ ማለት ነው። 46.5% ማለት እነዚህ ልዩ ልዩ ክፍያዎች የሚባሉት ልክ ባለፈው ሲንጋፖር እንደሄዱት የሚዝናኑበት እና እንደፈለጉ የሚንሸራሸሩበት በጀቶች ማለት ነው። ስለዚህ ግብርናን የመሰሉ ሴክተሮች ላይ ተጨቁኖ 46% ልዩ ልዩ ክፍያዎች፣ የስራ ማስኬጃ እና ደሞዝ የሚለው ጋር ይህን ያህል አጠቃላይ በጀቱ መካተቱ ተገቢ አይደለም። ሌላኛው 120 ነው፣ I think 106 ቢሊዮን የመከላከያ የሚለው ምናልባትም የሌሎቹንም ሀገር ተሞክሮ ብትወስዱ ሀገራት ለመከላከያም ይሁን በጀታቸውን የሚመድቡላቸው ሴክተሮች የቀጣይ ዓመት future plan ኣቸውን የሚያሳዩ ናቸው። የመንግስት ለመከላከያ የተሻለ ወይም ከፍተኛ በጀት መበጀቱ የቀጣይ ዓመት እቅዶቻቸው ለጦርነት ወይም ለ negotiation እና ለድርድር ሳይሆን ለጦርነት ready መሆናቸውን የሚያሳይ ነው። በዚሁ ሀገራችን እንደምትቀጥል ማሳያ ነው። በነገራችን ላይ ለመከላከያው ታች ላለው ground ላይ ላለው መከላከያ የሚደርስ ገንዘብ አይደለም። It's obvious። ትላልቅ ጀነራሎች እና ትልልቅ position ላይ ያሉ ሰዎች የሚዝናኑበት ነው። It's obvious። እሱን ደግሞ የምናየው እያየንም ያለናቸው ነገሮች ስለሆኑ ማለት ነው። ስለዚህ ለመከላከያ እንደ ሀገር በጀት መበጀቱ it's part of ሀገራችን ነው። ለሀገራችን ሉዓላዊነት፣ ለዳር ድንበር ለማስከበር ለሚደረጉ ነገሮች ቢሆን ደስተኛ ነበርን። ነገር ግን የራሱን ዜጋ ለመጨፍጨፍ ለሚገዛ መሳሪያ ይህን ያህል በጀት እና እንዲሁም ሀገርን የሚገነቡና ሀገርን ልማት የሚያደርጉ ሴክተሮችን ከነሱ በመንጠቅ እዛ ላይ መደረጉ አግባብ ነው ብዬ አላስብም። እንደ አቅጣጫም እሺ፣ እንደ አቅጣጫም ከዚህ በኋላ የ2017 መንገዳችን ከዚህ የባሰ የጦርነትና የጨለማ እንደሚሆን የሚያሳይ ነው ብዬ ነው የማስበው። አመሰግናለሁ። ያላለቁ ሀሳቦች አሉ፣ በኋላ እደገማለሁ። በመጥ ስመጣ አብራራለሁ። ሀሳብ ሰዓት ስላለቀብኝ።
ከልብ አመሰግናለሁ። ምናልባት ሲቀመቅሙ አድረው የመሸባቸው ተንታኞች እስኪመጡ ድረስ እስካሁን so far በመስመራቸው እየሄዱ ነው ያሉት። አድማጭ ተመልካቾችን በመስመራችሁ ሂዱ እያሉ እያሳሰቧችሁ ነው። እንደወጡበት እንደሚደግፉት ፓርቲ እንደ ወቅታዊ ዜና በሳምንቱ እንዳገኘነው ዜና ነው እየተነተኑ ያሉት። Tap tap ማድረግ እንዳትረሱ፣ ክቡራትና ክቡራን፣ copy link share ማድረግ እንዳትረሱ። System ኡ የሚሰራው እንደዛ ስለሆነ ነው። እንደዛ በማድረግ ላይ ያላችሁ ከልብ ነው የማመሰግነው። ዩናይትድ አማራ 9 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም ብያለሁ በድጋሜ። እኔ ቴዲ ይሄ ስርዓት ምን ያህል ጨካኝ መሆኑን የሚያሳይበትን ነገር ነው መግለጽ የምፈልገው። ምን ያህል ጨካኝ፣ ምን ያህል ክፉ፣ ምን ያህል አሁንም ድረስ ወደ አንድ በኩል ያደላ አካሄድ እንደሚሄድ ማሳያው ይሄ የበጀት ድልድሉን ማየት እንችላለን። በጦርነት ያወደማቸው ክልሎችንና በጦርነት እያወደማ ያለውን ክልል ህዝብን እንደምንም የማይቆጥር መሆኑን ታያለህ። እንደምንም የማይቆጥር። እስቲ ምሳሌ አነሳ ነው። አሁን ኦሮሚያ ኦሮሞ የሚባለውን ክልልና አማራ የሚባለውን ክልል ባጀታቸውን እንሂድ። በህዝብ ቁጥርም በቆዳ ስፋትም የሚበላለጡ ሁነው ነው ወይ ብለን እንይ። ሁለተኛ በጦርነት የወደሙ በተለይ አማራ ክልል ከ600 ቢሊዮን በላይ የወደመበት ክልል ነው። በዚህ ጦርነት ትግራይ ሙሉ ለሙሉ ወድመዋል almost። እነዚህን እንኳን መልሶ ለማቋቋም የሚል እሳቤ እንደሌለው ማሳያው ነው። የዚህ ስርዓት ጨካኝ መሆን የምታዩት ይሄ ጨካኝ ነው። አይን ያወጣ ፈጣጣ ነው የምለው ለዚህ ነው። እና የበጀት ድልድሉ ምንም አይነት scientific ነው ብሎ ለመናገር የሚቻልበት ደረጃ አይደለም። አይን ያወጣ አድሏዊና አይን ያወጣ ጨካኝነቱን የሚያሳይ ነው። መድኃኒት የሌላቸው በረሃብ የሚያልቁ ህጻናቶች አሉ። እንዲያው በተወሰነ ደረጃ እንኳን ራሱን ከህዝቡ ጋር ለማገናኘት የበጀት እንትኑን ማስተካከል ነበረባቸው። ምንም ያልተነኩ ክልሎች አሉ፣ ጉዳት ያልደረሰባቸው ክልሎችን ይሄን ያህል በርቀት በጀት ሲመድብ በጣም የተጎዱ ክልሎችን ግን ምን ያህል ጫና እንደፈጠረ ማሳያ ነው እና ይሄ ጨካኝ ስርዓት ነው ብሎ ለዚህ ነው። እሱ ብቻ አይደለም። አሁን አዲስ አበባን የኦሮሚያ ክልል የኛ ነው የሚል እሳቤ ወስዶ እየሰራ ነው። ስለዚህ በአዲስ አበባ ማለት ነው። ነገ ከነገ ወዲያም ደግሞ በድሬዳዋ ያለው ሁኔታ ተመሳሳይ ነው። ስለዚህ እንደሚያስቡት የገንዘብ ማሰብና ሀያል መሆንን ምን ያህል አድሏዊ ስርዓት እየሰሩ እንደሆነ በጣም አልተነቃብንም ያለው ስራ ይገባል ያለው fair ያልሆነ ጨካኝ የሆነ ሙሉ ለሙሉ በራሱ እጅ። Okay፣ ያው understair ስለሆንኩ ነው። ይቅርታ። Okay፣ አሁን ይሰራል፣ ይሰማል መሰለኝ።
አሁን ይሰማል።
ቴዲ፣ downstair ስለሆንኩ ነው፣ ከይቅርታ ጋር ልጆች እንዳይረብሹ። Okay፣ እና ይሄ በጀት እንዲህ ዝም ብለን በቀላሉ ይሁን ተብሎ የሚታለፍ አይደለም። ሆን ተብሎ ህዝብን እያዳከመ፣ ህዝብን በጦርነት እያጠፋ ራሱ ይሄ ስርዓት ያወደማቸው ክልሎች ናቸውና አሁንም በዚህ በበጀቱ ላይ fair ያልሆነ ነገሮችን ሰርቷል ብዬ አስባለሁ። ከላይ ቅድም አንድ ሞረሽ ያለው አንድ ሞረሽ ወንድሜ የመከላከያን ጉዳይ ሲያንጸባርቅ ሰምቻለሁና ለመከላከያ 106 ቢሊዮን ሲመደብ በመጀመሪያ ደረጃ ጠንካራ ማህበረሰብ ሳትገነባ ጠንካራ ሰራዊት ልትገነባ አትችልም። ጠንካራ ማህበረሰብ ሳይኖር ጠንካራ ሰራዊት ይኖረኛል ብሎ ማሰብ ራሱ ስርዓቱ የተንጠለጠለው በጉልበት መኖር እንደሚችል ማሳያ ነው። በጉልበት ነው ሊኖር ራሱ እየጋጀ ያለው፣ በጉልበት መኖር ይችላል ብሎ እያሰበ ያለው ስለ ህዝብ ጉዳዩ አይደለም። ህዝቡ ተራበ፣ የነት ጣራ ነካ ምናምን ጉዳዩ አይደለም። መኖር በስልጣን መኖር ይፈልጋል። ይሄን ለማድረግ ደግሞ ዋናውና መታው መከላከያውን ነው፣ እሱ ይዟል ማለት ነው። በነገራችን ላይ መከላከያ በህጋቸው መሰረት ኦዲት አይደረግም፣ አይመረመርም የመከላከያ ባጀት። ስለዚህ ማንም ሊዘርፍ ይችላል እዛ ውስጥ ራሳቸው የሚግባቡ በአንድ አካባቢ የተሰማሩ ጀነራሎች፣ አንድ አካባቢ ተወላጅ የሆኑ ትናንትና ያደረጉት የወያኔዎቹ ዛሬም በተራዎቻቸው ደግሞ ተረኞቹ በአንድ አካባቢ ተሰባስበው መዝረፍ ነው የያዙት።
ስለዚህ መከላከያ ባጀቱ አይመረመርም ይላል። ባጀት ሪፖርት ማድረግ አይጠየቅም፣ አይገደድም። ስለዚህ ይሄ ዝርፊያ በደንብ ተደርጎ በመከላከያ ስምም ለመዝረፍ የተደረገ ስርዓቱ የማሳያ ነው ብዬ አምናለሁ እና ዘራፊነቱን በደንብ አድርጎ ማለት ነው። ስለዚህ ቅድም ሞረሽ ያለው መከላከያ ጠንካራ ሀገር ይጠብቃል፣ ሀገር ያስድጋል፣ ሰላም ያስከብራል ምናምን ነው። የመጀመሪያ ህዝብን እንደ ህዝብ አክብረህ ማህበረሰብ ጠንካራ ካለ ጠንካራ መከላከል እንደማይቻል ማሰብ ነው። ሁለተኛ እስኪ አሁን ግድቡ ይሰራል ወይ? የለም እኮ ቆሟል እኮ። ይሄን ሁሉ በጀት ምንም ነገር ላልፈየደ በጎረቤት አገራቶች ውስጥ ያለውን ሁኔታ እናያለን። በሱዳን፣ በደቡብ ሱዳንም በሰሜን ሱዳንም ግብጾች ካምፖቻቸውን ሰርተው ጨርሰዋል። ነገ ምን ሊፈጠር እንደሚችል ነገ ነው የምናየው። ይሄ መንግስት ግን የአባይን ጉዳይ አሁን እኛ ተሽጧል ብለን አንዳንድ ሰዎች መሬቱ ከዛ ተነስቶ የሄደ እንደሚመስላቸው እርግጠኛ ነኝ። ቁሟል። ግብጾች complain ሲያደርጉ ሰምታችሁ ታውቃላችሁ? Because ፍላጎታቸው ተሟልተዋል። ስርዓቱ ገንዘብ ስላጣ ገንዘብ ሰጥተውት ስራው ግን ቁሟል። ስራው ቁሟል። ስለዚህ ስርዓቱ ሽጦታል ማለት ያ ነው። ገንዘብ ተቀብሎ build ማድረጉን አቁሟል already። ስለዚህ በተቃራኒ ያሉ ሀገራቶችም፣ በዛ ተፋሰሱ ውስጥ ያሉ ሀገራቶችም complain ኣቸውን አቁመው ጸጥ ብለዋል። ምክንያቱ ፍላጎታቸው አለ። ለ20 ዓመት እንዲራዘም ነበር ሙሊቱ። እሱን already አብይ አህመድ እያደረገላቸው ነው። በገንዘብ እጦት ምክንያት ሽጦታል ማለት ያ ነው። ይሄንን ባለበት ሁኔታ ላይ መከላከያ እንገንባ ብለህ ይሄን ያህል ባጀት ህዝብ በተራበበት ሀገር ላይ፣ ሰላም በሌለበት ሀገር ላይ እንዲህ አይነት ባጀት ለአንድ ተቋም ስትል ምን አስበህ ነው የሚለውን የኢትዮጵያ ህዝብ ማወቅ አለበት የማስበው። ስለዚህ ይህንን ነው ስርዓቱ የተንጠለጠለው በኃይል በጉልበት ለመኖር ካለው ፍላጎት የተነሳ መሆን ማሰብ ያስፈልጋል ብዬ አስባለሁ። ከዛ ውጭ እኮ ቅድም እንዲያው እኔ ወያኔን አጥብቄ ከምጠላው እና ስቃወመው ከነበረው አካል ነው። At least አንድ clear የሆነ ነገር ነበረው። ግብርና መርህና ኢንዱስትሪ መርህ የሚል የኢኮኖሚ አካሄድ ነበረው። እዚህ እኔ አጠገብ ያለው አንድ ሞረሽ ወንድሜ፣ ብልጽግና ሞረሽ ወንድሜ ምንድን ነው ያለው? እንደ at least እንደው ሁላችን ሙያ ያለን የራሳችን ሙያና ስለ ኢኮኖሚ ሲናገር የባህር ወደቡን ሲያመጣ ማክሮ ኢኮኖሚውን ለመደገፍ ባህር ወደብ እያገኘን ነው ያለው። አሁን port በ macro economic የሚመደብ ነው ወይስ በ macro economic የሚመደብ ነው? Macro economic እና macro economic እንኳን መለየት ሳንችል የምናወራው ወሬ ነው። እንደዚህ አይነት ጭንቅላት ኢኮኖሚ የሚመደበው፣ የሚሰራው፣ የሚተነተነው እና ይሄ at least እንደው ለአይምሮ የምናደርግና የሚመች ነገር ብቻ እንዲያው ማውራት ሳይሆን ትክክለኛ ስርዓቱን የምትደግፉ ሰዎች ስርዓቱን እንኳን መግለጽ የምትችሉበትና መደገፍ የምትችሉበት አካሄድ ቢኖራችሁ ጥሩ ነው የሚል ነው። Macro economic እና macro economic መለየት ሳትችሉ የባህር ወደብ አግኝተን macro economic የጉልት እንትን አይደለም እኮ፣ የጉልት ኢኮኖሚ አይደለም እኮ። ስለዚህ እንዲያው በትክክል መገንዘብ ብትችሉ ጥሩ ነው የሚል እምነት አለኝ። እና በአጠቃላይ ግን እኔ አሁን ያለንበት ሂደት ስርዓቱ ራሱን ለመሸፈን፣ ስርዓቱ ራሱን ለመጠገን ብዙ ነገሮችን እያደረገ እንደሆነ ይታወቃል። ነገር ግን ስርዓቱ ከቀን ቀን እየወደቀ እንጂ እየጠናከረ እየሄደ እንዳልሆነ ማሳያው ይሄው ራሱ ነው። ተግባራቱ በጉልበት እኖራለሁ ብሎ ማሰቡ፣ ህዝብን deny ማድረጉ፣ አድሏዊ የሆነ የኢኮኖሚ ክፍፍል ማድረጉ፣ አድሏዊ የሆነ ወጥ አይን አይን የሚያወጣ ሙሉ ሙሉ ክልሎችን አውድሞ በትንሽ ባጀት ለይስሙላ ብቻ ሰጥቶ አስተዳድራለሁ ብሎ ማሰቡ ስርዓቱ ራሱ ምን ያህል ደረጃ ላይ እንደደረሰ ማሳያ ነው። ስለዚህ አይምሮ ካለን በዛ መልኩ እንድናስበውና በዛ መልኩ ብናየው ትክክል መስሎ ይታየኛል። በተረፈ ሌሎች ክልሎች አንዱ ቅድም ብሏል፣ አዳዲስ ክልሎች አልተፈጠሩም ብሏል። እንዴ ከአራት በላይ ክልሎች ተፈጥረዋል እንጂ እንዴት አልተፈጠሩም? ለምሳሌ በጣም የሚገርመኝ ጭንቅላት እኮ ነው ቴዲ፣ ዞን የነበረው ክልል ይሆናል። ክልል ሲሆን የሚያሟላቸው ነገሮች አሉ። ዞን በሆነ በነበረበት ጊዜ ከአንደኛው ክልል በነበረ ጊዜ አብሮ በአንድ ላይ ቢሆን ለምሳሌ አንድ ዞን ውስጥ አንድ ሆስፒታል ብቻ ሊኖር ይችላል። ስለዚህ ክልል ሲሆኑ የመዋዋስና የመጠቀም የጋራ መጠቀም ይኖራል። ወደ ክልል ወደ ማን ነው በአንድ ላይ ሲሆኑ፣ ለብቻው ሲገነጠል ግን በጣም በርካታ የሚያሟላቸው ነገሮች አሉ። ክልል ሲሆን አንድ ነገር ብቻ አይደለም። ዩኒቨርሲቲ ይላል፣ ሆስፒታል ይላል፣ ወዘተ ወዘተ። Okay ሶብን እና ይሄንን ለማድረግ ብታስቡ ጥሩ ነው። ክልል ሲሆንና ዞን ሲሆን አንድ አይነት ቁመና አይኖራቸውም። የቆዳ ስፋታቸውና የህዝባቸው ቁጥር ምንም ባይሰፋም ባይጠብም እና እሱን ብታስቡት ነው። Thank you። እሺ ቴዲ።
Okay፣ ብዙ የትግል እንቅስቃሴዎች ታጋዮች ህዝቡ ወይም ደግሞ ተከታዮቻቸው ታጋዮች የሚመግቧቸውን እየሰሙ ከመጨፈርና ከመዝለል በዘለለ ወደ ድል ደረስን፣ ጥያቄዎቻችንን አስመለስን ሲሏቸው፣ okay፣ ከጥያቄው ምላሽ ለእኛ የተረፉን ያገኘናቸው ጥቅሞች ምንድናቸው ብለው analysis የመስራት ነገር አይታይም። እንዳለመታደል ሆኖ የጥያቄዎች መጨረሻ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። ዜጎች እኛ የታገለው ለዚህ አልነበረም ሲሉ በተለያዩ መንገዶች ይታፈናሉ፣ ይገደላሉ እና የክልል ጥየቃውንም በዚህ መንገድ የምናየው ይሆናል። ለብዙዎች እውቀት ሊሆን በሚችል መንገድ expectation እና reality የተጋጨባቸው ብዙ አሉ። ብዙ ክልሎች አሁን በበጀት ጉዳይ ላይ ለሰራተኞቻቸው ደሞዝ በይፋ እንኳን የማዳበሪያ ብድር እንኳን በይፋ መክፈል አቅቷቸው ከሚቀጥለው ዓመት፣ አሁን 2017 ነው ይሄ በጀት፣ ከ2018 አበድሩን ያሉ ክልሎች አሉ። ታውቃላችኋል። ይሄስ እንዴት ሆነ? እሱንም መተንተን አለበት። አምስት እና ስድስት ሆነ ህዝብ ቁስል ላይ እንጨት እየሰደድክ መጨረሻ ላይ የራስን ጥማት ማርካት ተገቢ አይደለም። ይሄ ደግሞ መመርመር ያለበት ህዝቡ ነው። ምን አገኘው? Okay፣ ታገልኩኝ፣ ሞትኩኝ፣ ልጆቼን ገበርኩኝ። መጨረሻ ላይ በአመቱ መጨረሻ ምንድነው ያገኘሁት ብለህ ህዝብ መጠየቅ አለብህ። አንተ ህዝብ ወይ ከ1960 ከ1910 ጀምሮ ለገዢውም ለተቃዋሚው ፓርቲ ሰልፍ ስትወጣ የነበርክ ጭቁን ህዝብ ወይ አሁን የምትጠይቅበት ነው። Opinion leader ኦች ብቻ የሚነግሩ የምሰማበት ሳይሆን በተራ ደግሞ የምትጠይቅበት እንዲሆንልህ ነው የምንጸልይልህ። አሜን በል ቢገባህም ባይገባህም። እሺ ቡኖ በደሌ አካሄድ ነው እ
ቴዲዬ ለእኔ ቢሰጠኝ።
አካሄድ ነው እጅን ስላነሳ ነው።
አይ ያው አካሄድ ቅድም ሳይሆን ለእኔ ቢሰጠኝ ደስ ይለኛል። ምናልባት
ተራ አለው ሁሪ ዶክተር፣ ቆይ በተራ ነውና።
ከዚህ ቀደም አልገባህም? ገብተሃል?
ገብቻለሁ ገብቻለሁ ቴዲዬ።
ሲወያዩ እንዴት እንደሚወያዩ አይተሃል ብዬ አስባለሁ።
አይ okay። አይ ምናልባት ለእኔ ቢሰጠኝ ደስ ይለኛል ብዬ።
በስርዓት ነው እንደዛ በእጅ ብልጫ ወይ በምናምን ሳይሆን በቅደም ተከተለው እንደዚህ የምንሄደው እና ከቡኖ ቀጥሎ አንተ፣ ከዛ ታሜ፣ ከዛ ዶክተር ዶጋ፣ ከዛ ወደ መስፍን ነው የሚሄደው። አዲስ ስለሆንክ ምናልባት አልፈርድብም። እንደዛ ነው ዶክተር። እሺ ቡኖ 9 ደቂቃ አለ።
እሺ ቴዲ አመሰግናለሁ ሁላችሁንም የኢትዮጵያ ልጆች። እንግዲህ ያው አንድ ቃላትን ፈቅደልናል። ቀዳዳ የምለው እንግዲህ አንዱ ከጎኔ ሲቀደድ ኦሮሞ ክልል ብሎ ተናግሯል። ወንድሜ ባትቀደድ ኦሮሚያ ክልል ነው የሚባለው። ቢስተካከል ሰፊውን ማህበረሰብ በዚህ ልክ አሳንሶ ኦሮሞ በሚል ኦሮሞ ብሔር ነው፣ ኦሮሚያ ደግሞ ምድር ነው እና ስለዚህ ኦሮሚያ በሚል ይስተካከል ነው የምለው። ሌላው እኔ ማክሮ ኢኮኖሚ አላልኩም፣ ማክሮ ፕሮጀክታችን ነው አልኩት። በዛ ልክ ብታይ ጥሩ ነው። ንብረትን መንግስት ማስመለስ ሳይሆን ንብረት ምንጩ ያልታወቀ ገቢ እንድታይ መንግስት አውጇል። በጣም ትክክል። ይሄ ጥሩ ነው፣ ይበል የሚያሰኝ ነው። አተገባበሩ ላይ በደንብ አድርገን አብረን እያየን የሚስተካከል ይሆናል። ምክንያቱም ማንኛውም ሰው ከየት ንብረቱ ምንጭ ከየት እንዳመጣ ምን እንደሆነ except by the way እኛ ሀገር ውስጥ ብታውቁ ሎተሪ ራሱ በሌላ ሰው ተደርጎ ሎተሪ ሲወጣለት የሆነ ሰው ይፈለጋል በጣም ማለት ነው። እዚህ even እኔ አዲስ አበባን experience ስለማቅ ማለት ነው። ፊንፊኔ ሎተሪ በወጣል ትፈለጋለህ። ምክንያቱም የሚሰራ ነገር አለ እና እነዛን ከመከላከል አኳያ ብዙ እንትኖች አሉ። ስለዚህ ምንጩ ያልታወቀ ንብረት ማንም ሰው ማፍራት የለበትም። ይሄ ደግሞ ለእኛ ለኢትዮጵያውያን ይጠቅመናል። ህገወጥ ንግድ አለ፣ ኮንትሮባንድ አለ፣ ያልሆኑ እጽ ነገሮችን የመሸጥ አዝማሚያ አለ ከተማ ውስጥ ወንጀል የመስራት ጉቦ የመቀበል። ስለዚህ እያንዳንዱ አመራርም ሆነ የትኛውም ግለሰብ ያመጣበትን ምንጩን source ኡን ያለውን ሀብት ምንጩን በትክክል ህጋዊ መንገድ ማስቀመጥ አለበት ነው። ከሰማይ የሚወርድ መና የለም። ስለዚህ በዚህ ልክ የሚታለሉ ሰዎች አሉ። እንግዲህ የሚገርማችሁ እኛ እኮ ዛሬ የሆነ ቦታ ላይ ሰው ሰብስቦ miracle money ተብሎ በ account ን አምጣ ተብሎ የሚደረግ አለ። ብዙ ነገር እያየን ነው አለንና ስለዚህ እነዛን ከመከላከል አኳያ ጥሩ ነው። ይሄ የሚደገፍ ነው ለማለት ነው። ሌላው መንግስት ሰራተኛ ደሞዝን በተመለከተ ይሄ እውነት ነው። መንግስት ሰራተኛው በቂ አይደለም የሚከፈለው፣ ትክክል ነው። ግን ደግሞ መንግስት እንደ መንግስት ብዙ ስራ እያደረገ ነው አለው። የድጎማ ፕሮግራም አለን። By the way ይሄ ድጎማ መንግስት ሰራተኛው 3300 በታች የሚከፈለው at least አመት በዓል በደረሰ ቁጥር የምናደርገው ነገር አለ። መንግስት የሚያደርገው የማዕድ ማጋራት ፕሮግራም አለን። Safety net ፕሮግራም አለን። ለድሃ ድሃ ለተባሉት የቤት ችግራቸውን የመፍታት እነዛን ስራ እየሰራን ነው ያለን። ችግራችን መጠነ ሰፊ ነው። ይሄን መጠነ ሰፊ ችግራችንን ደግሞ ካልተረዳችሁን፣ በተወሰነ ደረጃ ወደኛ ካልመጣችሁ ትችታችሁ እንደቀጠለ ይሆናል። እኛም ደግሞ ስራችንን አንተውም። ህዝባችን ነው የሚፈርደን at the end ማለት ነው። ስለዚህ በዚህ ልክ የመንግስት ሰራተኛውን ችግር ለመፍታት በጣም አስቸጋሪ ነው። እውነት ለመናገር በጣም ነው የሚያሳዝኑ። በጣም ምግብ እንኳን ምሳ እንኳን በልቶ እራት የማይበሉበት፣ ከቀን አንዴ የሚበሉበት አንዴ ማለት ነው። እንደዛ አይነት አለ። ይሄን ማስተካከል ነው። ምንም አንልም። ይሄን መቀበል ነው እንዳለ ለማስተካከል ጥረት ማድረግ ነው። እኛም እንጠይቃለን። በየጊዜው እየጠየቅን ነው አለን። ሲጀመር የእናንተ ሳይሆን የኛው ጥያቄ እዛ ደርሶ ነው እንጠይቃለን። ዲግሪ ተመርቆ በሙያተኛ በተለያየ ተቋም ላይ በሙያ የሚያገለግል ምስኪን ትንሽ ደሞዝ የሚከፈላቸው በፒሳ እና በ level የሚባል አለ። ፒሳ አከፋፈል አለ፣ level የሚባል አከፋፈል አለ። እነዚህ ደሞዝ ውስጥ የማይበቃቸው፣ ደሞዛቸው የማይበቃ፣ even ቅድም እንደተባለው ለቤት ክራይም የማይታሰብ ሁኔታ ላይ ያሉ አሉ። ይሄን ለማስተካከል ሚኒስቴሩ የተናገሩት በእርግጥ መስተካከል አለበት። እሳቸው በገለጹት ልክ ሌላ ስራ ይስራ አይደለም። 8 ሰዓት የመስራት ግዴታ አለበት። ከዛ 8 ሰዓት ውጪ አንድ መንግስት ሰራተኛ የት ነው ሂዶ መስራት የሚችለው? እንጠይቃለን። የት ጋ ሂዶ ነው? እንደ አሜሪካ ቢሆን እናንተ ሀገር 16 ሰዓት 18 ሰዓት ይሰራል ሰው። እዚህ ከ3 ሰዓት በኋላ የት ነው የሚሰሩ? ጥበቃ ነው የሚሰራ ወይስ ምንድን ነው የሚሰራ መንግስት ሰራተኛ? ይህም በትክክል እኛው ነን የጠየቅ፣ እኛው ነን idea ውን የሚያነሳን። ይቀጥላል፣ ይስተካከላል። ስለዚህ ሚኒስቴሩ ከመሬት ተነስቶ መጠየቅ አይችሉም፣ ይስተካከላል ማለትም አይችሉም። እንደ ሲቪክ ማህበራት ተሰብስበን ጠይቀናል። ይሄ ደግሞ ይቀጥላል። ፌዴሬሽን ምክር ቤትም የተነሳ ጥያቄ ነው፣ ይቀጥላል። እስከሚስተካከል የምንቆምበት ምክንያት የለም ማለት ነው። ሌላው አዎ ጠቅላይ ሚኒስቴሩ ዲያስፖራ ሀብት እንዲያፈራ ሀብት ማፍራት አለበት ብሎ ብዙ እንትኖችን እቅዶች እየወጡ ነው አሉ። ከዛ አኳያ ዲያስፖራው ወደ ኢንቨስትመንት የሚገባበት መንገድም እየተስተካከለ ነው ያለው። ሌላ መከላከያ ባጀትን በተመለከተ by the way we are creating an independent military ማለት ነው። Independent ራሱን የቻለ ከመንግስት ከምን እንደ ከዚህ በፊቱ ተለጣፊ ያልሆነ ራሱን የቻለ አንዱ state building ኣችን ውስጥ independent strong የሆነ law enforcing body ካለን ሀገሪቷንም የመቀጠል የማስቀጠልም እንትን ይኖራል የሚል ሀሳብ ስላለን በዛ ልክ independent military እንትንን ከመፍጠር አኳያ አንዱ የ state building ኣችንን ስለሚያጠናክርልን ባጀቱ ጨምሯል። እንደውም አነሰ ነው የምለው ነው። እውነት ለመናገር ከሆነ ወንድሜ ከላይ ጠቃቅሷቸዋል። ከዚህ በላይ ቢሄድ ጠንካራ የሆነ law enforcement body መቀጠል አለበት። እሱ ነው የሚያረጋጋ independent የሆነ ራሱን የቻለ ማለት ነው። ያን ደግሞ የመስራት ሂደት ላይ ነው ያለን። ከዚህ አኳያ ባጀቱ ጥሩ ነው። ከዚህ የበለጠም ደግሞ ቀጣይ ዓመት ላይ ቢሄድ የተሻለ ነው የሚሆነው። ሌላው እንግዲህ የተለያዩ 9 ቢሊዮን ለምን ለግብርና እና ለገጠር ልማት ተሰጠ? 4.4 ቢሊዮን ለቱሪዝም። By the way እነዚህ ሀገር ውስጥ ማዳበሪያ by the way we do have እኮ ማዳበሪያ ፋብሪካዎች በደንብ እየሰሩ ነው ያሉ።
የዘንድሮ የማዳበሪያ ስርጭት ከአምናው የተሻለ ነው የሚሆነው። እዚሁ ነው የምነግራችሁ፣ ከአምናው የተሻለ ነው የሚሆነው። ጥሩ backup አለን። ባጀቱም ከዚህ አንጻር ሊያንስ ይችላል። ከዚህ በፊት ቀድሞ የገቡ እንትኖች አሉ። የ2016 ባጀት የገቡ ትራክተሮች አሉን። ስለዚህ ከውጭ የምናመጣው አይደለም። ግብርና extensively በ massive እንትን የምንሰራበት ቢሆንም ከውጭ የምናመጣው ነገር ወይንም ደግሞ additional ባጀት የሚጠይቅ አይደለም። ባጀቱ ያነሰው አለን፣ already we do have backup ስላለን ነው። ከዚህ አንጻር ነው። ሰፊ መሬትን፣ አዎ፣ የግብርና እንትኖች ቀጣይ ዓመት ላይ የተሻለ ደረጃ ላይ እንዲደርሱ ለክልል ከተሞች፣ I mean ለክልል ፕሬዝዳንቶች ቀጭን ቀጭን ትዕዛዝ ተላልፈዋል። እያንዳንዱ ባለበት ወረዳ የወረዳ አስተዳደሩ ስራዎችን ጠምሮ ግብርናን፣ የከተማ ግብርናንና ግብርናን አሳልጦ አንድ ላይ ይዞ ሪፖርት ያደርጋል በየ3 ወሩ። ይሄ በዚህ ሳምንት ስር ተሰምሮ፣ በቀይ መስመር ስር ተሰምሮ የተሰጠ ነው ለአመራሩ። ይሄን በዚሁ ልክ እንድታውቁ ነው። ሌላው የ3 ቢሊዮን ለትራንስፖርት እነዚህ በቂ ናቸው። አራት ለቱሪዝም፣ already ቱሪዝም ላይ በማዕድ ማጋራት ፕሮጀክት ብዙ ስራዎች ተሰርቷል። በነዛ እንትን እየሄድንበት ስላለን በማዕድ ማጋራት ያለቁ ናቸው አብዛኞቹ እነዚህ ቱሪዝም ማዕከሎች። ስለዚህ ከዛ አንጻር ብታይ ጥሩ ነው ባይ ነኝ። ሌላውን እመለሳለሁ። Thank you.
Okay፣ እግረ መንገዳችንን ያው በሚቀጥለው ጥያቄና መልስ ላይ እንትን ስንል የስልጣን ላይ ያሉ ሚኒስቴር መስሪያ ቤት ላይ የሚሰሩ ሚኒስትሮች፣ ትልልቅ ቦታ ላይ ያሉ የመንግስት ኃላፊዎች ደሞዛቸው ስንት እንደሆነ ለህዝብ ግልጽ አድርገው በዛ ደሞዝ እንዴት እየኖሩ እንዳሉ ለህዝብ ማሳየት አለባቸው፣ መናገር አለባቸው። ከዛ ውጪ ምንጩ ያልታወቀ ገንዘብ ሁሉ ሙስና ስለሆነ በሙስና ወንጀል ሊከሰሱ የሚችሉበት ነገር መኖር አለበት። ምክንያቱም ደሞዝ 20 ሺህ ብር ሆኖ 20 ሺህ ብር የሚከፈለው ወይም ደግሞ 40 ሺህ ብር የሚከፈለው አንድ ዜጋ የሚያገኝ አንድ ዜጋ ኑሮ እያንገዳገደኝ ነው ብሎ ስልጣን ላይ ያለ ሰው ግን ወዛም ሆኖ የተትረፈረፈ መኪና እየነዳ ከአንድ ቦታ ወደ አንድ ቦታ በ private jet እየሄደ ከሆነ ይሄ መጣራት አለበት። የሀገር ሀብት ነው፣ የሀገር ሀብት ነው። እንደዛ ነው ህዝቡ ማወቅ ያለበት። ከእንደዚህ ነው። ሳትደናበሩ ከእያንዳንዱ አንደበት የሚወጣውን ነገር እንድታደምጡ ነው። ክብራትና ክብራን፣ እሺ፣ ቀደም ሲል የሰማችሁት የብልጽግና ደጋፊ ነው። የቡኖ በደሌ ነው ስሙ። የእሱን ንግግር ነው የሰማችሁት። እሺ፣ ዶክተር ሁሪ ይሰማል?
ይሰማል።
እሺ፣ 9 ደቂቃ አለ።
Thank you፣ አመሰግናለሁ። ግን እኔ ማንም ደጋፊ አይደለሁም፣ የህዝብ ደጋፊ ነኝ። እንደ ህዝብ ሆኜ ነው የማወራው ማለት ነው። ለማንኛውም አመሰግናለሁ ቴዲ። እዚህ ጋር የምንሰማው ለራስ ቁርሱ አያሳንሱም አባባል ነው እንጂ የምንሰማው ለሀገራችን የሚሆን ነገር እስካሁን ድረስ እኔ እንደ በኩሌ ያየሁትም ነገር የለም፣ የተገነዘብኩትም ነገር የለም ማለት ነው። ምንድን ነው፣ በመጀመሪያ በምንናገርበት ሰዓት ወደ ባጀቱ ከገባው፣ ወደ ባጀት ከመግባቴ በፊት ያቺ ሀገር ምን ላይ ነበረች እየከረመችው? 27 ዓመት ያቺ ሀገር የት ነበረች? ዛሬ ደግሞ ይህ መንግስት ባጀትን ስመድብ thank you እናመሰግናለን ብዬ ነው የምወስደው እንጂ ይህንን መንግስት የምተችበት ሰዓት የለኝም ማለት ነው። ግን እንደዛ ስል የመንግስት ደጋፊም አይደለሁም ማለት ነው። በትክክል ነው የምናገረው ማለት ነው። ባጀት በምንመድብበት ሰዓት ወይም አንድ መንግስት ባጀት በሚመድብበት ሰዓት መቼም ሰርቆ አይደለም፣ ከዛ ከህዝብ እየተቀበለ ነው ባጀቱ የሚመድበው። ከገበሬዎቹ ወይም ግብርን እየገበሩ ነው ያ ባጀት የሚመደበው ማለት ነው። የሀገሪቷ ሁኔታ በመጀመሪያ ስለ ባጀት ከማውራታችን በፊት የሀገሪቷ ሁኔታ ምን ላይ ነበረች ነው። ከ27 ዓመትም ጀምሮ እስካሁን ድረስ ይህ ሰውዬ ያችን ሀገር ራሱ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያችን ሀገር ራሱ አቅፏት እስካሁን ድረስ መቆየቱ ራሱ በጣም ይገርመኛል ማለት ነው።
እኛ በተለይ ዲያስፖራዎች ስለ ባጀት በምንናገርበት ሰዓት ለሀገራችን እኔ ከኔ ጀምሮ ወደ መንግስት ላይ ወይም ጣት በመቀሰር በፊት እኔ ለሀገሬ ለኢትዮጵያ ለዛች ለትልቋ ሀያሏ ኢትዮጵያ ምንድን ነው ያተረፍኩኝ ነገር የምለውን በመጀመሪያ ወደዛ ጣት ሳልቀስር በፊት ወደ ራሴ ጣት መቀሰር ግዴታ ስላለብኝ ማለት ነው። ምንድን ነው መንግስት ለመከላከያ ይሄን ያህል ባጀት መድቧል ብለን እያወራን ነው። አዎ፣ ምንድን ነው መንግስት ለመከላከያ ባጀት በሚመድብበት ሰዓት ያቺ ሀገር ሁላችንም ተረባርበን ኢትዮጵያ ወደፊት እንድትሄድ ማንኛውም የኢትዮጵያ ብሔር ብሔረሰቦች ጭቁኖቹ ሁሉም አንድ ሆነን ለመኖር ሁላችንም ብንተባበር ጠቅላይ ሚኒስትር ዶክተር አብይ አህመድ አይደለም መንግስት፣ መንግስት ህዝብ ነው። ለዛች ሀገር በምንናገርበት ሰዓት እያወራን አንዳንድ ሰዎች ያችን ሀያልና ሀገር ከሶማሌ ጋር እኩል አድርገን የምናወራበት ሰዓት አለ ማለት ነው። ምንድን ነው እዚህ ጋር ለመከላከያ ባጀት በሚመድብበት ሰዓት መከላከያ ህግን ለማስከበር ያቺ ሀገር ከ30 ዓመትም ጀምራ ወያኔ በሚገዛበት ሰዓት ህዝብን አልለቀውም። ወያኔ በሚገዛበት ሰዓት ሀገሪቷን ዘርፎ ያችን ሀገር ከሌላ ሀገር እንደመጡት አድርጎ ሌላው ወደ አውስትራሊያ ቤት መግዛት፣ ወደ ዱባይ ወርቅ ቤት መክፈት፣ ህዝብን የመበዝበዝ፣ ሀገሪቷን የመበዝበዝ፣ ህዝብን ብሔር ብሔር እንዲጋጭ የማድረግ ያችን ሀገር ወደኋላ ላትመለስ የቀበሯት ያችን ሀገር ወደ መልሶ ለመትከል ብዙ ነገር ያስፈልጋል። ለመከላከያ ባጀት የተመደበበት አው ልክ ነው። ሀገሪቷን ህግን ለማስከበር ለመከላከያ ባጀት ይመደባል። ትክክል ነው። ይህንን ደግፋለሁ። ለምን እንደምደግፍ ታውቃላችሁ? ለሁላችንም፣ ለቴዲ ሐዋሳ፣ ለእኔም፣ ለዶክተር ሁሪ ያቺ ሀገር ለወደፊቷ ለኢትዮጵያ ብሔር ብሔረሰቦች እኩል ሆነን እንድንሄድ ከመንደር ወሬ ወጥተን በአንድነት ያችን ሀገር ወደፊት ለመሸጋገር ምን ማድረግ እንዳለብን ልክ ነው። ለመከላከያ ባጀት ይመደባል። ግን ያቺ ሀገር ሁላችንም ለሀገራችን አስበን ቁጭ ብለን መንግስትን ከምንተች ያችን ሀገር እንዴት ነው የምናሳድገው? ወይም ይሄ ሰውዬ የራሱ ጥፋት ቢኖርበት እንደ ዲያስፖራ ወይም ምን ማድረግ አለብን? ወደዚህ ወደ ሰውየው ተጠግተን እንዴት ነው የሰውዬ ራሱ ማስተካከል አለበት የምለውን እርምጃ ላይ የሄድንበት ምንም አንዲት ነገር የለም ማለት ነው። ያለ መተቻት ብቻ ነው ያዝነው ማለት ነው። ስለዚህ አሁን ሀገሪቷ ምን ላይ ነች ብለን ምን ላይ ነች ሀገሪቷ ብለን በምናስባት ሀገሪቷ ሰላም ነች። ጦርነት ይኖራል። በየትም ሀገር ውስጥ ሀገሪቷ ሰላም ናት። ጦርነት ይኖራል። ግን ጦርነት በሚኖርበት ሰዓት መንግስት ህግን ለማስከበር ወደኋላ የሚልበት ታሪክ የለም ብዬ ገምታለሁ። ለምንድነው? ያቺ ሀገር መኖር አለባታ። ማንኛውም የኢትዮጵያ ብሔር ብሔረሰቦች ሰላምን ይፈልጋል። ሰላምን በምንፈልግበት ሰዓት መከላከያ የግድ ህግን የማስከበር ስልጣን አለው። እዚህ ጋር አንዳንድ ሰዎች የምትናገሩት አላችሁ። የዘረኝነት አባዜ ያለባቸው አንዳንድ ሰዎች ያው ቴዲዬ ቀዳዳ ብሎ ስለፈቀደልን እናመሰግናለን። አንዳንድ የሚቀደዱት አሉ እንደ አቡጃዴ ማለት ነው። ከምንቀደድ በፊት ያልሆነ ወሬ ከምናወራ በፊት ይሄንን ነገር እንዴት ነው ወደኋላ መለስ ብለን የማናየው? አንድን ህዝብ በምንነካበት ሰዓት ለዚህ ለክልል ይሄን ያህል ተመድቧል፣ ለዚህ ለክልል ይሄን ያህል ተመድቧል በምንልበት ሰዓት ወደ አማራ ክልል ውስጥ በምንገባበት ሰዓት፣ ወደ ኦሮሚያ ክልል ውስጥ በምንገባበት ሰዓት የኢትዮጵያ ብሔር ብሔረሰቦች አንድ ላይ የሚኖር ህዝብ ነው። ለኦሮሚያ አይደለም ኢትዮጵያን አንስቶ ራሱ ባጀት ቢመደብ ችግር የለብኝም። ለአማራ ክልልም ኢትዮጵያን ባጀት ሁሉንም አንስቶ አማራ ክልል ባድግ ወንድሞቼ ናቸው፣ ችግር የለብኝም። ችግራችን ምንድን ነው? አስፍቴን ያለማየት ነው። ችግራችን ወደኋላ ማየት ነው። ከዘረኝነት አባዜ ወጥተን እኔ ያቺ ነገር እንዴት አድርገን እናሳድግ የምንለውን ለምንድን ነው የማንናገረው? እኔ ምንም እኮ ስላላየው እኮ ለዚህ እኮ እኔም ኦሮሞ ነኝ፣ ራስን ወዳለሁ። አማራውም ራሱን ወዳል፣ ደቡብ ብሔር ብሔረሰቦቹም ራሱን ወዳል። ግን ራሳችን በምንወድበት ሰዓት ያቺ ሀገር ስትኖር ቴዲም ተከብሮ የምኖረው እኔም ተከብሬ የምኖረው ማለት ነው። ግን እንደዚህ በምንልበት ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ እንጨት ብቻውን አይነድም።
ግልጹን በምንነጋገርበት ሰዓት ነው። ብልጽግና በምንልበት ሰዓት እንደውም ብልጽግና እሱ ብቻ ነው ወይ የምለው ነው የምሰራው እሱ ብቻ ነው። እሱም ካጠፋ ሌላው ያጨበጭባል። ፊት ለፊቱ ቆሞ አይ ጠቅላይ ሚኒስትር ዶክተር አብይ አህመድ እየሄድክ አረማመዴ ትክክል አይደለም፣ አስተሳሰብ ትክክል አይደለም የሚል አላየሁም እስካሁን ድረስ ማለት ነው። ስለዚህ ማድረግ ያለብን መንግስትን ከምንተች ምንድን ነው ማድረግ ያለብን ለሀገራችን? ይህንን መንግስት እኮ ማሸነፍ እንችላለን ቴዲዬ፣ በደንብ አድርገን እናሸንፋለን። እንደ ህዝብ ማለት ህዝብ እኮ ነው መንግስት። እንዴት ነው የምናሸንፈው ይሄንን መንግስት? ይሄ መንግስት መተቻት ሳይሆን ወደዚህ መንግስት እንዴት ተጠግተን እንዴት አድርገን ይህንን መንግስት ማሸነፍ እንዳለብን እንደ ኢትዮጵያ እንደ ህዝብ ብናወራ አማራ ህዝብ፣ የኦሮሞ ህዝብ፣ የደቡብ ብሔር ብሔረሰቦች ህዝብ ተዋደን ተፋቅረን አንድ ሆነን ብንሄድ፣ okay፣ አንድ ሆነን ብንሄድ ለሀገራችን እንጠቅማለን። ግን ዘረኝነት አባዜ አስፈልገንም ለዛች ለኢትዮጵያ ሀገር አንድ ነን እኛ አማራውም የደቡብ ብሔር ብሔረሰቦችም ማለት ነው። እዚህ ጋር በምንናገርበት ሰዓት ቴዲዬ ምንድነው የምንናገረው? ሁሉም ራስ ወዳጅ ነው። ለሀገራችን እስካሁን ድረስ የሚናገሩትን ሰው ስላላየው ይቅርታ ወርጃለሁ።